አመሰግናለሁ ቴዲ። አሁን ካድሬዎቹ እንዳትሰለቹኝ፣ ካድሬዎች ነው የምላችሁ፣ እንደሆነ ስራችሁም ተግባራችሁም ስለሆነ የኦሮሞ ፖለቲካ በአማራ ሕዝብ ላይ የፈጸመውን ግፍ ጥቅልል አድርጎ ወደ ሻዕቢያ ለማሸጋገር ሲጋጋጡ እያየኋቸው ነው። ሲጋጋጡ በኢትዮጵያዊነት ሰበብ፣ ኢትዮጵያዊ በሚል ሰበብ በቢላዋ ያረድከውን ማህበረሰብ ይህን ታሪክ ጠቅልለህ የሐሰት ትርክት የተረከብህ ሻዕቢያ ነው ብለህ ወደዛ ልታጠቃልል መሞከር አሳፋሪ ነው እላቸዋለሁ። እና እናንተ
ማን ነው በደል ያደረሰው? ማን ነው ያደረሰው ነው ያልከው?
የኦሮሞ ፖለቲከኞች።
ማለት ነው።
ከሄድ አለኝ እኔ ቴዲ።
ቆይ ቆይ፣ ለዛ ነው እኔ እንትን ያስቆምኩት። ምን ማለት ነው የኦሮሞ ፖለቲከኞች ማለት?
Yes፣ የኦሮሞ ፖለቲከኛ ነው ብልጽግና የአማራን ህዝብ ያረደው የኦሮሞ ፖለቲካ ነው።
ሌላስ?
ኦነግ የኦሮሞ ፖለቲካ ነው።
ኦነግ አርዷል። እንደ ኦነግ ማለት ትችላለህ። እንደ ኦነግ ማለት ትችላለህ።
ታዲያ የኦሮሞ ፖለቲካ አይደል ኦነግ?
No፣ የኦሮሞ ፖለቲካ የሚባል ነገር የለም። እኔ ይሄን እኮ ድሮ ነግሬያቸዋለሁ። Like እንደ አዲስ ለምንድን ነው የምጠይቁኝ? ክስን የምታቀርበው እንደ ኦነግ፣ እንደ ብልጽግና፣ ክሳቸውን የሚያቀርቡት እንደ ፋኖ፣ እንደ ብአዴን ነው።
Yes፣ ፖለቲከኞቹን ያነሳሁት ህዝቡን አላነሳሁም።
የኦሮሞ ፖለቲካ የሚባል ነገር የለም። የአማራ የሚባል ፖለቲካ የለም። Guys፣ ምንድን ነው የአማራ ፖለቲካ?
I think ግን ቴዲ አሁን እንደው ጥያቄዎች የምታነሳብኝ እኔ ጋር ብቻ ነው። ሁሉም በሰላም
አይ ነገሩን ነው። እኔ በማንኛውም ሰዓት ስትናገሩ ጥያቄ አነሳለሁ፣ ማይክ ላይ አነሳለሁ፣ ወንጋሪ ላይ፣ ጀነራል ላይ እየሰማ ነው።
ከዚህ በፊት ተጠቅመነዋል። ህዝብን ሳይሆን የኦሮሞ ፖለቲካ፣ የአማራ ፖለቲካ እየተባለ ሲጠቀስ
የኦሮሞ ፖለቲካ የሚባል የለም። የአማራ የሚባል ፖለቲካ የለም። ምንድን ነው የአማራ ፖለቲካ? የአብን ነው? የፋኖ ነው? የብአዴን ነው? የትኛው ነው የምትነግረኝ? የኦሮሞ ፖለቲካ የኦፌኮ ነው? የኦነግን ነው? የትኛው ነው የምትነግረኝ? የትግራይ ፖለቲካ የትኛው ነው የምትነግረኝ? ሳልሳይ ወያኔ ነው? TPLF ነው? ለይተህ ነው ክስን ማቅረብ ያለብህ።
እሺ፣ okay፣ አሁን ሰዓት
ቀበል እንኳን ብል አሁን ኦነግ አልከኝ፣ ትክክል። የኦነግ ደጋፊዎች ራሳቸውን ለመሰለ እንደዛ ምልህ አሁን specifically ክስን የምታቀርበው ለኦነግ ከሆነ የኦነግ ደጋፊዎች ይመልሱልሃል። አንተ ክስን የምታቀርበው እንደ ህዝብ ከሆነ ትክክል አይደለም። እነሱም ክሳቸው የሚያቀርቡ በነገራችን ላይ ከዚህ ቀደም አንድ ቹቹ የሚባል ልጅ እንዳመጣ ብዬ ያባረርኩት በዚህ ምክንያት ነው። ዛሬ እናንተ የምታዋዩት ማለት ነው። ሙልጭ አድርጎ ሲሰድባቸው አሉ። አንዳንዴ ህዝብን እንደዚህ አትስፉ ምለው። Okay፣ ወደ ጥያቄ ልምጣ። አሁን ፋኖ በቅርብ ባወጡት አፍሪካ Intelligence ባወጣው ፋኖና ኦነግ የመጀመሪያው እርስ በርስ ላለመተኳኮስ ተስማምተው ነበር። አሁን በጋራ ስለመስማማት ስለመስራት ተስማምተዋል። ኦነግ ገዳዬ ነው ካልክ፣ ኦነግ አራጄ ነው ካልክ፣ በጎን ደግሞ ከፋኖ ጋር ከኦነግ ጋር አብሮ ስለመስራት ትስማማለህ። ይሄ አይጋጭም ወይ ልልህ ፈልጌ ነው ጥያቄ።
I think እንግዲህ መድረኩ እየጠበበ ይመስለኛል ቴዲ ስታዘበው የቀረቡ ነገሮች አሉ።
አንድ ነገር ልስጣችሁ guys፣ ድምፃችሁ በሚሊዮን እንዲሰማ ወዳችሁ መሰለኝ የምትመጡት እኔ ጋር። ማንም አልለማመጥም። እኔ in fact
የመለማመጥ አይደለም፣ fair ሁን ነው እያልኩ።
ካልተመቻችሁ ቀላሉ ነገር እኔ ቤት አለመምጣት ነው። በተቻለ መጠን ጥያቄ ሳነሳላችሁ ማንንም ለመጉዳት ማንንም እንትን ለማለት አይደለም። ጥያቄ መጠየቅህ እንደውም እንድታስረዳ በቂ እድል ልሰጥህ ነው።
እሱን ትቀበላለህ። እሱ አይደለም እኮ አሁን ግን interrupt እያደረገ
Okay፣ ይሄን ጥያቄ አስረዳኝ ያልኩ ፋኖና ኦነግ I don't know የትኛው ፋኖ እንደሆነ፣ በተለይ አማራ ፋኖ በጎጃም ሊሆን ይችላል specifically፣ ሌሎቹ አይመስለኝም ወይ እስክንድር አይመስለኝም። ለፋኖችን fairness ሰምተሃል አንተ። በአንድ በኩል እንደየአስፈላጊነቱ ፖለቲካዊ ለመስራት ስትፈልግ ኦነግ አረዳኝ ትላለህ። ፖለቲካ ለመስራት ስትፈልግ TPLF አረዳኝ ትላለህ። ወዲያው ደግሞ ተከርብተህ ከ TPLF ጋርም ከኦነግ ጋርም ስትሰራ ደግሞ ይታያል። አይጋጭም ወይ? የእኔ ጥያቄ።
አሁን ይሄ ያሳስቧችሁ ከሆነ አያሳስባችሁ እላለሁ። እኔ ደግሞ okay ይጋጫል አይጋጭም ምናምን ሰው ሳይሆን አሳስቧችሁ ከሆነ፣ ስለ አማራ ትግል አስባችሁ ከሆነ አትጨነቁ፣ ግድ የላችሁ።
አንድ ጊዜ ዩናይትድ አማራ የአማራ ህዝብ ላይ እንደፈለክ የመናገር መብት የለህም። ቴዲ ነኝ የምነግርህ እኮ።
እኔ እኮ አሁን መቼ አልኩኝ ቴዲ?
ስማኝ፣ ህዝቡ የግል ንብረትህ አይደለም። ማንህም ልትሆን ትችላለህ። ኦሮሞ፣ አማራ፣ ትግራይ እኔ ጋር ስትመጣ አይመለከትም የሚባል ጨዋታ የለም። እሱ ሌላ ሌላ ቦታ ተናገረው። የአማራ ህዝብ ተበድሏል፣ በደል ደርሶበታል። ከአንተ በፊትም ከዛ በፊትም አሁንም ብዙ ጊዜ ስናገር የነበረ ነገር ነው። ይሄን ጉዳይ ምን አድርገህ ነው ኦነግ ገሎኛል፣ አፈናቅሎኛል፣ ኢሰብአዊ ድርጊት ፈጽሞብኛል ብለህ መልሰህ ደግሞ አብረህ ከኦነግ ጋር ስትሰራ ደግሞ እያነበብኩኝ ነው፣ በዜና እየሰማሁኝ ነው። እዚህ ጋር በዚህ መድረክ ላይ ደግሞ ኦነግ እያረደኝ ነው ካልክ አይጋጭም ወይ? ነው የእኔ ጥያቄ። አያሳስብህ? ምን አለ? Of course ለህዝቡ ያሳስበኛል ከማንህም በላይ ወይም ከማንም ያልተናነሰ። ምን ማለት ነው?
አሁን እኮ ቴዲ ለጠየቀኝ ጥያቄ መልስ እየሰጠው ተመልሰህ
አያሳስባችሁ ምንም አያገባችሁ ማለት መልስ አለ።
Yes፣ አድማጮች አሉ፣ አድማጮች አሉ። ለአድማጮች ነው መልስ እየሰጠው ያለው። አንተ
ምላሽን ስጥ እንጂ አያገባህ የሚባል ነገር የለም።
አላልኩም ብያለሁ።
አያሳስባችሁ ስላልክ ነው። አያሳስባችሁ አልከኝ።
አያሳስባችሁ ማለት አንተ እኮ አንድ ሰው ነህ እኮ፣ የሁሉ ሰው አይደለም። አያሳስባችሁ ማለት ለተመልካቾች ይሄ ነገር አያሳስባችሁ፣ በቀና ነገር የምትከታተሉ ሰዎች አያሳስባችሁ ነው እያልኩ ያለሁ። አሁንም ደግሞ አለ ቴዲ አያሳስብ አላልኩም። አንተ እኮ አወያይ ነህ።
ይሄን መልስ አሁን ጥያቄውን ከጠየቅኩ አንድ መመለስ አልችልም፣ ሌላ ነው መልስ ነው ራሱን በቻለ መንገድ።
እድል እኮ አልሰጠኝም። ፋታ
እኮ እሰጥሃለሁ እኮ፣ በቃ አድበስብሰህ እንዳታልፍ ነዋ። ጥያቄውን ጠይቄ ያለው በቀላል ጥያቄ አማርኛ የጠቀምኩት መልስልኝ።
እኔ ደግሞ ከበድ ባለ አማርኛ መልስላለሁ። ችግር የለውም። እድሉን ስጠኝ።
በማንኛውም አማርኛ ተጠቀም፣ እኔ እረዳለሁ።
Okay፣ እሺ፣ እድሉን ስጠኛ please። Interrupt እያደረግህ ቴዲ please፣ በአክብሮት ጠይቃለሁ።
ከዚህ በኋላ interrupt አላደርግም። ችግር የለውም።
ጫና እየፈጠርክብኝ ነው።
እኔ በዙር ብሔርተኛ ነው ይሉ በዙር እድሜ ልኬን ሳስጨንቅ እኖራለሁ። አትጠራጠር። በዚህ ነገ ኦነግን አስጨንቃለሁ፣ TPLF ን።
Okay፣ ይኸውልህ፣ መጠየቁን አይደለም መጠየቁን ሳይሆን ቴዲ በተነሱት issue ዎች ላይ address እንዳላረግ እያረከኝ ነው።
በግልጽ እኔ አሁን እኮ ጥያቄ ጠይቄ ያለው መልስልኝ ነው ያልኩህ።
እመልሳለሁ አልኩ። እድሉን ስጠኛ።
እሺ፣ ሜዳውን ቢሆን ፈረሱ ነው።
Thank you። ፈረሱም ይሄ ከሆነ ፈረሱን ጋልቤ እዚህ ያሉ ካድሬዎችን ጭምር ነክቼ ያልፋለሁ። ቴዲ please፣ እዚህ ያለ ኮልኮሌ ልንገርህ፣ በደርግ ጊዜ የነበረ የተሸነፈው አካል
ስድብ ነው please። ኮልኮሌ ፖለቲካዊ ንግግር አይደለም።
ከማ እሺ፣ እዚህ ያለው ሁሉ በቀደመም ብለኛል። አንድ ነገር ወራዳም ፖለቲካ አድርገዋል።
ወራዳ መጠቀም ትችላለህ። የህዝብ ተወካዮች ምክር ቤት ስለተጠቀማችሁ ልከለክላችሁ።
Thank you። ወራዶች አገሪቱን በኮንጎ ጫማ ለመጣ ያስረከበ ወራዳ ዛሬ ሰራዊቱን ይወጉታል ሽፍቶች ብሎ ሲናገር ወራዳ እለዋለሁ። ጀነራል ሆነ መንግስት ሆነ ታንክ ይዘ መድፍ ይዘ በኮንጎ ጫማ ለመጣ ነው ተሸንፈ ሄድከው። ቴዲ የመለስ ዜናዊ አማካሪ አቶ ንዋይ ደበበ ይባላል። የኢኮኖሚ አማካሪ ኤርትራ ነበሩ።
ንዋይ ገብረ
ያ ሁሉ ጦርነት ሲካሄድ ንዋይ ደበበ ንዋይ ይባላሉ። አቶ ንዋይ ኤርትራ ነበሩ። የኢኮኖሚ ቁልፍ አማካሪ፣ የህግ አማካሪው
ንዋይ ገብረአብ።
ንዋይ ገብረአብ፣ thank you፣ ንዋይ ገብረአብ በቅርብ ጊዜ ነው የሞቱት። የመለስ ዜናዊ የኢኮኖሚ አማካሪ ነበሩ ጠቅላይ ሚኒስትር ቢሮ። የመለስ ዜናዊ የህግ አማካሪ ዶክተር ፋሲል ይባል ነበር። እናቱ ኤርትራዊ፣ አባቱ Jewish ነጭ። ያ ጦርነት ሲካሄድ okay። ዛሬ አብይ አህመድ የሚያማክሩት የደርግ የተሸነፉ ተሸናፊ ጀነራሎች ምናምን ናቸው። ፈርጥጠው የሄዱ፣ አገር አስረክበው የሄዱ፣ ሞራል የሌላቸው ናቸው። አሁን አብይን የሚያሳስቱት። ያኔ ልንገር ቴዲ፣ መለስን አማከሩና ልክ እንደዚህ የኤርትራን ተራራውን ወንዙን እናውቀዋለን ብለው የደርግ ሰራዊት የሚመለሱ ተብሎ ተመልሶ 10ኛ ክፍለ ጦር የሚባል ተቋቁሞ ኮሎኔል ግርማ የሚባሉ ሰው የመሩት ነበር አስታውሳለሁ። ኮሎኔል ግርማ ተራራው ክፍለ ጦር የነበሩ ኤርትራ ናቸው። አባሯቸው ባሌ ጎባ ውስጥ ገበሬ ሆነው የነበሩ ሰው ናቸው። አስገድደው ያመጧቸው። እሳቸውን አምጥተው አቋቁሞ ይህን ሰራዊት ባረንቱ ድረስ ሂዶ ምንድን ነው የሆነ? ተራራውን አውቃለሁ ሲል የነበረው፣ ወንዙን አውቃለሁ ሲል የነበረው እዛው አሸዋ ሆኖ ነው የቀረው። ባረንቱ ድረስ ሂዶ መለስን የሚያማክሩት ደግሞ እዚህ ውስጡ አጠገቡ ያሉት የኤርትራኖች ነበሩ። Okay፣ ዛሬ አብይ አህመድ ኤርትራን አሰብን አስመልሳለሁ ወዘተ ሲል እሱን የሚያማክሩት ያን የተሸንፈው የወጡ የደርግ መኮንኖች ናቸው። ይሁን እዚህ ያለ 30,000 ጦር የወልቃይት ህዝብ በላብን ጨፈጨፍን ብሎ ሲናገር የነበረ
የኦነጉን አልመለስክልኝም። እስካሁን የጠበኩ ነው። ግን
እ?
የኦነጉን ጥያቄ አልመለስክልኝም።
እመልሳለሁ። ሰዓት አለኝ እኮ ቴዲ፣ ሰዓት አለኝ እኮ። አንተ እኮ ይችን ነገር እንዳልነካባቸው ፈልጋል መሰለኝ። ስለዚህ ይኸውልህ እነዚህ የተሸነፉ ሰዎች
እኔ ልንገራችሁ፣ የማናችሁም ፖለቲካ ደስ አይለኝም፣ ከኔ ጋር ይጋጫል። ስለዚህ ከማናችሁም ጎን ልሆን አልችልም።
አይ ነው።
በቃ ስለዚህ ይሄ ነው የኔ principle። ስለዚህ ማናችሁንም አብጠርጥሬ ጠይቃለሁ። ለምን ማንህም አትሆንም?
Okay፣ ይኸውልህ ቴዲ፣ እድሉን ስለፈጠርክልን ነው።
በክብር ነው መጠየቅ፣ እሱን እንድትመልስ ነው እንጂ ይሄ እንድትነካብኝ ይሄ እንዳትነካብኝ የምለው ነገር የለም ለማለት
እኔም በክብር ነው የምጠይቅህ። እድሉን ስለሰጠህን ነው እንጂ አንድ side የእኛ ደጋፊ ሁን ብለን አልጀነጀንም። እኛም እኮ ይናል ቴዲ፣ እኛ ጋር ሁን አላልንም እኮ። እድሉን ስለሰጠህን ግን እኩል አድርገህ አነጋግረን ነው እያልን ያለ ነው። እኩል እድሉን ስጠን ነው እያልን በቃ።
እንዳትረሳው ነው ጥያቄው።
ስለዚህ እነዚህ ተሸናፊዎች ልንገርህ፣ እነዚህ ተሸናፊዎች አሁንም ጉራቸውን ይነፋሉ እንጂ እንደ መንግስቱ ኃይለማርያም አንድ ወታደርና አንድ ክላሽ ሲቀር ድረስ እንዋጋለን ይላሉ እንጂ ሊያረጉት አይችሉም። ፈሪዎች ናቸው፣ አቋም የላቸው። ይህን አያረጉትም። በዚህ ይጨርስላሉ። በተረፈ ግን እናንተ ኦነግ ጨፈጨፈን ትላላችሁ። አሁን ደግሞ ከኦነግ ጋር alliance እየፈጠራችሁ ነው። አንደኛ ተጨባጭ ነገር የሌለው ወሬ ነው። ሁለተኛ ማንም ሰው ማንም ጋዜጠኛ የመሰለውን ሊጽፍ ይችላል፣ ሊል ይችላል። በተግባር የተፈረመ የተነገረ ነገር የለም። ቢሆንም እንኳን ይሄን ስርዓት ለማስወገድ alliance መፍጠር ማለት ግን ያንን ግፍና በደል ተረስቷል ማለት አይደለም። ያና ግፍና በደል፣ በአማራ ሕዝብ ላይ የተፈጸመው ግፍና በደል ተረስቷል ማለት አይደለም። የፍርድ ጊዜ እስኪመጣና የተሻለ ስርዓት እስኪፈጠር ድረስ ከቀዳዳ ይሻላል ጨምዳዳ ብዙ ነገሮች ልታደርግ ትችላለህ ነው። ብዙ ስራዎችን ትሰራ ትችላለህ። እዚህ ካድሬዎች እኮ መጥቶ ትናንትና ኢትዮጵያ ብሎ የማይሉት ነገር ብቲኔ ኢትዮጵያ ሲሉ የነበሩ ሰዎች ዛሬ መጥቶ ስለ ኢትዮጵያ እኮ እያወሩ ነው። ለኛ እየሰበኩን እኮ ነው። ኢትዮጵያ ሀገራችን እያሉ መጽሐፍ ቅዱስ እየነገሩ አፄ ምኒልክ እያሉ እኮ ነው። ወራሪ ሲሉ የነበሩ ሰዎች ዛሬ አፄ ምኒልክን ሲነሱ ሰምተናል እኮ በካድሬዎች ሁኔታ። እቺን ዳር ዳር እናቃታለን። ማንን mobilize አድርገህ ከጎን ልታሰልፍ እንደፈለግ ስለምናውቀው ነው። አሰብ እንፈልጋለሁ አለ ብለህ ይኸው ሂድና አሳየን ወንድነትህን። አሰብን ለማስመለስ የሚያስችል ቁመና ካለ ሂድ፣ ይኸው መንገዱ ነው እያልን ያለ ነው። እኛ መች ከለከልን? አልተቃወምንም እኮ። እኛን ግን አንተ mobilize ልታረገን አትችልም ነው። Because አንተ ሞራል የለም፣ ሀገራዊ ክብር የለም። ኢትዮጵያ ትፍረስ እያልክ ስትከስ የነበርክ ሰውዬ ዛሬ መተህ በ6 ዓመት ኢትዮጵያ የሆነ እኛ mobilize ልታረግ አቅም ብቃት የለም ነው የምንልህ። ሞራል የለም ነው የምንልህ። አንተ ባንዳ ልትለን አትችልም ነው የምንልህ። እዚህ ያለው ሁሉ ባንዳ ሊለን አይችልም። በየትኛው ሞራሉ ሰርተን ጠፍጥፈን የሰራ ነው እኮ ነው እሱ ራሱ ስብናው ዜግነት የሰጠነው አካል እኮ ነን እኛ። እሱ ዛሬ ሊያወረን አይችልም። ዛሬ ስለ ኢትዮጵያዊ ማን ሆኖ ነው ስለ ኢትዮጵያ ሊነግረን የሚችለው? ኢትዮጵያን እኮ ኤርትራ ጉዳይ እኮ በሰላማዊ መንገድ እኮ ንጉሱ ተነጋግረው እኮ መፍትሄ አብጅተውለታል እኮ። ሻዕቢያም እኮ ራሱ ይናገራሉ እኮ፣ የሻዕቢያ ጀነራሎች ይናገራሉ እኮ። እኛ ራስ ገዙን መፍትሄ ቢሰጡ ኑሮ ከደርግ ጋር እንስማማ ነበረ። ነገር ግን ናደው እዝን ከመታ ነው በኋላ ማሸነፍ እንደሚቻልም አወቅ ነው ይላሉ። ስለዚህ የናደው ትራፊዎች እዚህ ያሉ እኮ እዚህ ያለ ቅራቅንቦ ጥሎ ሄደው ለሀገሩ በኮንጎ ጫማ ለመጣ ሀገር አስረክበ ሄደ። ዛሬ ተመልሼ አሰብን ይዛለሁ ምናምን። በየትኛው ሞራል ነው አሰብን የምትይዘው? በየትኛው ወንድነት ነው አሰብን ተመልሰህ የምትይዘው? ኢትዮጵያዊነትን አደረገ። አፄ ምኒልክ እኮ ያን ያደረጉት አንድነትን ስለሰሩ ነው። Nation building ሰርቶ ስለጨረሱ ነው። ኢትዮጵያን አንድ አድርገው በውስጥ ያለው አስተዳደራዊ ጉዳዮች ችግሮች ቢኖሩም ሀገርን መከላከል የሚያስችል ቁመና ግን ነበራቸው በዛ ሰዓት። ዛሬ አብይ አህመድ ኢትዮጵያን አንድ አድርጓል። በማንነቴ እያሳደደኝ እያባረረኝ በድሮን እየጨፈጨፈኝ ድሮን ገዝቻለሁ ሲል ለሻዕቢያ ብያ ነው እይቀበለዋለሁ። እኔን አማራውን እኮ እየጨፈጨፈኝ ነው በድሮን። ምን ማለት ነው? ስለ ወደብ የምጠይቀው ዛሬ ምን ብዬ ነኝ እኔ ውሃ የምጠይቀው? በድሮን እየተጨፈጨፍኩኝ የሚገዛው ድሮን እኮ እኔ ጋር ነው የሚያርፈው፣ አማራው ላይ የአማራ ህዝብ ላይ ነው የሚያርፈው። ስለዚህ በየትኛው ኢትዮጵያዊነት ነው አብረን የምንቆመው? አፄ ምኒልክ በድሮን የጨፈጨፉት ህዝብ አለ? አፄ ኃይለ ሥላሴ በድሮን የጨፈጨፉት ህዝብ አለ? ስለዚህ ይሄንን እንኳን ሳታስተካክሉ ኢትዮጵያ ኢትዮጵያ ሊለን ሲመጣ ሂድና እዛ ኢትዮጵያን ምክር ብለው አንተ የፈጠርካት ኢትዮጵያ ካለች፣ እኔ ግን ዜግነት ሰጥቼ ቆይቻለሁ እስካሁን ድረስ። ይህን ልታውቅ ይገባል። እውቅና እንኳን አልሰጠኸውም ራሱ። በኢትዮጵያ ጉዳይ ተደራድረን አይደለም፣ ተደራድረን አናውቅም፣ በታሪካችንም የለም። ነገር ግን ይሄ ስርዓት ግን ኢትዮጵያን ስለማይመጥን ብቃት ስለሌለው ኢትዮጵያ የተዋረደችው እኮ ከደርግና ከዚህ መንግስት ጋር እኮ ነው። ወያኔም በመሀል ላይ አለ። በንጉሱ ጊዜ የነበረውን ክብር እኮ እናውቀዋለን። አማራው ማለት ያ ነው። ስለዚህ ደርግ መጣ እናንተ ነው። አሁን እናንተ መጣችሁ፣ ይኸው እነዚህ ናቸው። ኮልኮሌ ተሰብስቦ እዚህ ጋር ምክር ይመክራል። ጀነራል ፈርጥጠ ይላል።
ኮልኮሌ ስድብ ነው፣ አቁም።
እሺ ይቅርታ ይቅርታ፣ ለምዶብኝ ነው ቴዲ፣ ይቅርታ ይቅርታ፣ ታረማለሁ። ይሄ ስብስብ ደርግ ሊያስብሎ የቻለ ኢትዮጵያዊነትን አንድ ማድረግ ስላልቻለ፣ የተሸነፈበትም ውስጣዊ ችግሩን መፍታት ስላልቻለ፣ የውስጣዊ ችግሩን ማስተካከል ስላልቻለ አሁን ምን ይላል መጥቶ እዚህ ጋር CIA እንደዚህ ያደረገ ምናምን። እና ታዲያ ምን ዘርግ ቤት ክፍት ከሆነ ማንም ይገባላ። አንድነት ከሌለ ማንም ይሸረሽርሃል። ለዚህ እኮ ነው ማንም ይስቅብህ፣ ማንም ጎረቤት የሚስቅብህ እኮ አንድነት እንደሌለ ስለሚያውቁ ነው። የኢትዮጵያዊነት ቢገነባና አንድነት ቢኖር ኖሮ እኮ ማንም አይደፍርም ነበር። እኛም እኮ እያልን ያለ ነው አገራችን ጠልተን ሳይሆን ውስጣዊ አንድነታችን አልተስተካከለም፣ ልዩነታችን ገብተዋል። አሁን አገር ሊሆን እያየ ነው። እዛ ቦታ ስትሄድ ዞር ስትል እኮ ሄዱ ኦሮሚያ የሚባለውን ካርታ ስለው እኮ በወታደር አጥረው ሲወያዩ ታያችኋለህ። እዚህ መጥተው ደግሞ ምን ይሉናል? እኛ ኢትዮጵያ ይሉናል። እዚህ ማን ነው የምትቀልደው?
Okay፣ እዛ ጋር አንድ ጥያቄ ልጠይቃችሁ። ቆይ።
እሺ።
አንተ ራሱ እንደ ኢትዮጵያ ተወውና አንተ ራሱ እንደ ፋኖ ውስጣዊ አንድነት ለማምጣት የተራራ ያህል እየቧጠጥክ ያለ፣ በራስህ ጉዳይ ላይ እንኳን ሶስት አራት በሚሆኑ አጀንዳዎች ላይ እንኳን እንደ አማራ እንኳን የምታወራው እኔ ቤት ነው። እንደ አማራ እግዚአብሔር ያሳይ፣ እንደ አማራ የምታወሩት እኔ ቤት ነው። አሁን ዩናይትድ አማራ ሌሎች አማሮች ቤት ገብቶ ቢያወራ ስም ሰጥቶ ከ stage ያወርዱታል፣ አያደምጡትም። በፋኖ ጉዳይ ላይ እንኳን ለራስህ አንድ ሳትሆን እንደ ኢትዮጵያ ደግሞ አንድ ሳንሆን የምትለኝ ምኑ ነው?
አንድ ነን እኛ በፋኖ ጉዳይ።
ሲጀመር ህዝብ አንድ ሊሆን አይጠበቅበትም። በአስተሳሰብ ነው የምልህ። አሁን የባህር በር ጉዳይ ላይ ጥያቄ አለ ወይ? አሁን በውስጥ ጉዳይ ላይ okay እንትን ልትል ትችላለህ። በባህር በር ጉዳይ ላይ ግን ጥያቄ አለ። ኢትዮጵያ የባህር በር ማምጣቷ ተገቢ ነው ወይም ደግሞ መፈለጓ ተገቢ ነው ብለህ ታምናለህ ወይስ ምንድን ነው ያንተ አቋም እንደ አንድ የፋኖ ደጋፊ?
አንደኛ እንደ ፋኖ ትግል ላይ ነን ያለ ነው። በትግል ውስጥ የትግል መስመር ለማጥራት ክርክሮች አሉ፣ ጭቅጭቆች አሉ። እንደ ፋኖ የተታኮስንበት የለም፣ ጎራ ለይተን የተዋጋንበት የለም። የአካሄድ የትግል ስልቶች ላይ ክርክሮች አሉን። አሁን ደግሞ አንድነቶች እየመጡ እየተጠቃለሉ ነው። በቅርብ ጊዜ ደግሞ ሁለት ኃይሎች ናቸው ያሉት። ሁለት ኃይሎችን ደግሞ አንድ ሆነው ይመጣሉ። ይህንን እንፈቷለን ብዬ አምናለሁ።
እርስ በርስ መታኮሶች በፋኖ መካከል መታኮስ አለ።
Because አማራ
እርስ በርስ
No፣ ይኸውልህ፣ የታጠቀ ኃይል በተወሰነ
ምንም አይጠቅምም። አሁን እኔ እዚህ ጋር መንጋው መስማት የሚፈልገውን ነገር እኮ እኔ በጣት ላቆም እችላለሁ እኮ። መስማት የምትፈልገውን ብነግርህ ምንም ዋጋ የለውም። ህዝቡ እየሞተ ነው አይደለም እንዴ? ታጣቂ ቡድኖች መንግስት ይገልሃል፣ ጥያቄ የለውም። የአማራን ህዝብ ፋኖም ይገድለዋል። እንደምታወሩት
ቴዲ
My friend።
አልገባኝ ያልከኝ እኮ ቴዲ
በደንብ ይገባሃል። ቆይ፣ የምታደርገው ትግል ኦነግም ሆነ አሁን እኮ መሬት ላይ ያለው ህዝብ በገዢው ፓርቲ ይገደላል፣ በእናንተ በታጣቂዎችም ይገደላል እኮ። ምድራዊ ሲኦል ያደረክበት ፋኖ ንጹሐንን አይገልም። ምንድን ነው የምታወራው?
አሁን እኮ ቴዲ ወዳልሆነ ነገር ውስጥ ገባ።
እርስ በርስ አትታኮስም? ቆይ፣ እርስ በርስ አትታኮስም? ቆይ፣ እርስ በርስ ትታኮሳለህ?
አልተታኮስንም። እርስ በርስ መታኮስ ማለት ይኸውልህ ድርጅቶች ክፍለ ጦሮች በክፍለ ጦር፣ ብርጌድ በብርጌድ ተሰልፎ መዋጋት ሲቻል ነው። Mistake ኦች የሉም እያልኩኝ አይደለም።
ስለዚህ እንደ ሀገር ስታስብ mistake ኦች አሉ።
የታጠቀ ኃይል እኮ ነው።
እንደ ሀገር
እንደ ሀገር ይሄ አይደለም። በድሮን እየጨፈጨፍከ mistake አይደለም።
እሱ ሌላ ነገር ነው። አሁን የባህር በር ጉዳይ ላይ ነው ያለነው፣ እየተወያየን ያለነው ከኤርትራውያን ጋር ነው።
ገብቶኛል። እኔ ከኤርትራኖች ጋር አልተወያየሁም። ኤርትራ
ወይ ኤርትራዊ ነኝ ብለህ ንገረኝ። ምን ህዝብ የሚወስደውን ግምት ይገምታል።
አይደለም ቴዲ፣ እንደዛ አይነት ነገር አትበል።
My friend፣ እኔ በሀገሬ ጉዳይ ላይ እኔ ቀላ እዚህ ብጥስጣሽ ወይም ደግሞ ጥራ ነገር ስለበጣጠንክልኝ እኔ ሀሳቤን tone ኤን ልቀይር አልችልም።
ይኸውልህ
ቆይ፣ እኔ ጥያቄ ነው የምጠይቅህ። አሁን እያወራን ያለ ነው በሀገር ጉዳይ ነው። ያንተ አቋም ምንድን ነው?
የዘለፍከኝም ስለሆነ ነው እንድታስተካክል ስለምፈልግ።
በሀገሬ ጉዳይ ከመጣህ አስፈላጊ ከሆነ ልማታም እችላለሁ። ትቀልዳለህ።
No፣ እኔ ኤርትራዊ አይደለሁም ባልሆንኩበት ነገር
እሱንም ቀይረው፣ እሺ፣ እሱንም ቀይረው። አሁን በሀገር ጉዳይ ላይ ያንተ አቋም ምንድን ነው? የባህር በር ላይ ነው እያወራን ያለ ነው። ቀጥሎ የአስረስ ማረ ዳምጤን ጉዳይ ይዤ ከብልጽግና ሰዎች ጋር ትነጋገራለህ፣ ከኦነግ ጋር ትነጋገራለህ፣ ከሌሎች ጋር ትነጋገራለህ። የ domestic ጉዳይ ስለሆነ አሁን በባህር በር ጉዳይ ላይ ያለ ነው። ኢትዮጵያ የባህር በር ጉዳይን አስመልክቶ አንድ ያስፈልጋታል አንድ ነገር ነው፣ አያስፈልገንም አንድ ነገር ነው። ምንድን ነው ያንተ አቋም? አሁን እኮ አንተ የባህር በር ያስፈልገናል የሚሉ ሰዎችንም እየተሳደብክ ወይም ደግሞ እየተቸህ ነው።
አልተሳደብኩም።
ናና የባህር በር አምጣ ያለህ የለም። እስከሚገባኝ ድረስ ጥሪ ያቀረበልህ የለም። ጥሪ ቀርቦልሃል?
ጥሪ ሊያቀርብም አይችልም ቴዲ፣ ሊያቀርብ አይችልም።
ጥሪ ካልቀረበልህ ሌሎች የባህር በር ያስፈልገናል ካሉ ለምንድን ነው የምተቸው? Okay፣ አንተ አልሳተፍም አንድ ነገር ነው።
መቸውኝ ይኸው መንገዱም እኮ አልኩኝ ጨርቅ ያርግላችሁ እኮ ነው ያልኩት እኮ እኔ መንገዱን ጨርቅ ያርግላችሁ፣ እኔን ግን mobilize ልታረጉ አትችሉም ቴዲ። እንዴ፣ እኔ እኮ እያልኩ ያለሁት እኮ እኔን በአማራ ትግል የሚታገል አካል mobilize ልታደርጉ አትችሉም። መንገዱን ጨርቅ ያርግላችሁ፣ ይኸው ወንድነታችሁን አሳዩኝ አልኩኝ እኮ። አልተቃወምኩም።
ውጊያን ቀጥል እኮ ተብለሃል።
እኔም እኮ አልተቃወምኩም።
አንተ አሁን እኮ የተባለ ያለው it's okay፣ አንተ ውጊያን እያደረግክ የባህር በር እናመጣለን ነው እያሉ ያሉት። እና በዚህ ጉዳይ ላይ ምን ትላለህ? ወይ ተሳትፈህ የታሪክ ባለቤት ትሆናለህ፣ ወይ ቀርተህ ከታሪክ ትቀራለህ። እንደ አንድ ግለሰብ እሱ ሀሳብ የመላ ፋኖች ሀሳብ ነው እያልኩኝ አይደለም፣ ወይ የመላ አማራ ልጆች ሀሳብ ነው እያልኩኝ አይደለም። ዩናይትድ አማራ እዚህ ጋር የሚሰጠው እንደ አንድ ግለሰብ ነው። አንዳንዶቻችሁ የመላ አማራ ልጆች እሳቢያቸው ይሄ ነው ልትለኝ አትችልም። ልዕልናም አማራ ናት ለምሳሌ በሀገር እንደ አንድ ግለሰብ አንተ okay፣ እንደ አንድ ግለሰብ ኢትዮጵያዊ ወንድሜ ነህ፣ የፋኖ ደጋፊ ነህ።
እኔ አላልኩም እንጂ
በባህር በር ጉዳይ ላይ ያንተ አቋም ወይም ደግሞ ያንተ አስተያየት ምንድን ነው?
እሱን ለመመለስ እኮ እድል እኮ አልሰጠኝ እኮ አልኩህ። እኔ እኮ አፋፌ ነው እኮ የምትለኝ እኔን ብለህ ብለህ እኮ ኤርትራዊ ነው ወይ እኮ አልከኝ እኮ ቴዲ። አንዳንዴ ስትናደድም እንኳን የሆነ እንትን አድርግበት።
ለምን ጠቅላላ ንግግርህ እኮ በሙሉ ንግግርህ ከቻላችሁ
ሊያም ይችላል ለካድሬዎቹ። አንተ እኮ አወያይ ነህ።
No.
አንተ አወያይ ነህ።
አወያይ ብሆን ቀይ መስመር አለኝ። እኔ ቀይ መስመር አለኝ። በሀገሬ ጉዳይ ላይ እና በህዝቤ ጉዳይ ላይ እኔ እኮ በደንብ እኮ blatantly እኮ እየነገርኩህ ነው። Zero tolerance ነው ያለኝ በተለይ በ national ስለዚህ በሀገሬ ጉዳይ ላይ አንተ ስታላግጥ ወይ ደግሞ በሀገር ጉዳይ ላይ እንደ ሀገር የሚያስቡ ሰዎችን underestimate ስታደርግ፣ ስትሳደብ ዝም ልል አልችልም።
ብለህ አንተ እሱን
ሀገሪቷን አሳንሰህ ስታይ ዜጎቻችን የሚኖሩ። ስለዚህ አሁን አንተ የ national interest ጉዳይ ነው። የባህር በር ጉዳይን አስመልክቶ እንደ አንድ አማራ ዩናይትድ ምንድን ነው ያንተ አቋም ነው ያልኩህ። አልሳተፍም፣ አልደግፍ። እኔ አሁን በሆነ አንተ ማልደገፍ ከሆነ እኮ አነጋገሬን እቀይራለሁ። You know what፣ በዚህ ሰዓት ላይ እኔ የባህር በር አስፈላጊ ነው ብዬ አላስብም። In fact 4 ኪሎ ስትገባ ግዴታ ነው። ለዚህ መዘጋጀት አለብን። አይ አሁን ጊዜው አይደለም፣ ሀገሬ የባህር በር ያስፈልጋታል፣ አሁን ግን ጊዜው አይደለም። እኔ ግን በዚህ ሰዓት መዋጋት ተገቢ ነው ብዬ አላስብም። ራስን ታወርዳለህ። በተረፈ ግን የባህር በር ያስፈልገናል እያሉ የሚናገሩ ሰዎች ወይ በ national interest ኣቸው ጉዳይ ላይ አንደራደር የሚሉ ሰዎችን የምትሳደብ ከሆነ
አላልኩም ቴዲ፣ ባንዳ ሲሉኝ ለዛ መልስ መስጠት አለብኝ።
በቂ ደቂቃ እሰጥሃለሁ። አሁን እኮ ኮልኮሌ የምትላቸው፣ የምትሰድባቸው፣ አላስፈላጊ ንግግሮች የምታደርጋቸው፣ አለበስኳቸው፣ እንዲህ አልኳቸው የምትላቸው እኮ ምንም ስላሉ አይደለም። የባህር በር ኢትዮጵያ ያስፈልጋታል። የባህር በር ሲመጣ አማራውም፣ ኦሮሞውም፣ ስልጤውም ሁሉም ብሔር ብሔረሰብ ነው የሚጠቀመው እስከሚገባኝ ድረስ። እዚህ ጋር የምታያቸው እነ ማይኮን እንደ ኤርትራዊ ነው የተናገሩ ያሉት። በሀገራቸው ጉዳይ ላይ ከአንተ የበለጠ ችግር አለባቸው። የጋለ ብረት ምጣድ ላይ ነው ኢሳያስ አፈወርቂ የሚያስቀምጣቸው። ኢንተርኔት የላቸውም። ደልቷቸው አይደለም እዚህ ጋር እንደ ኤርትራ የሚከራከርልህ፣ መከራውን እያየ ነገር በተደጋጋሚ ማደንቀው ንግግሮቻቸው ማለት ነው። በሀገራቸው ጉዳይ ላይ ግን zero tolerance፣ አይደራደሩም። ስለዚህ እኔ አንተን መጠይቅህ ማትፈልግ ከሆነ አልፈልግም ወይም ደግሞ ጊዜው አሁን አይደለም እንድትል ነው እንጂ እንደ ሀገር የሚያወሩ ሰዎችን እንድታሸማቀቅና እንድትሳደብ አይደለም ነው እያልኩ ያሉት። 3 2 ደቂቃ ጨምርልሃል።
Okay ቴዲ፣ እኔ okay፣ እዚህ ተመልካቾች ትታዘባላችሁ። Okay፣ እኔ ባንዳ ስላሉኝ፣ አሉ የሚዋጉ ባንዶች ብለው ስለገለጹ ለዛ መልስ መስጠቴ ነው። Okay፣ እኔ አንተን አይደለም፣ አገሬ ነች ስትል በሊዝ ለአንተ ብቻ የሰጠ የለም፣ ለእኔም አገሬ ነች እኮ። Okay፣ ሀገራችን እኮ ለሁላችን እኩል ነው የምንደርሰው። Okay፣ ለአንድ ሰው የተለየ በሊዝ የተሰጠው ነገር የለም እዚህ በዚህ ሀገር ጉዳይ ላይ። ስለዚህ ስለ ኤርትራ ታወዳድሩ። ኤርትራ ጋር ገጥማቸው እንገጥማለን፣ ራሳችሁን ተወጡ። ኤርትራኖች ለራሳቸው ብቃት አላቸው ራሳቸውን ለመከላከል። እኔ አይደለም ጠበቃ መሆንላቸው። እኔ ጠበቃ መሆኑ እንዳንድ አማራ የአማራ ትግል ግን ይሄ ስርዓት mobilized አድርጎ አያሰልፈኝም በባህር ወደቡ ላይ። አሁን እንደ አንተ እንደምትለው ባህር ወደብ ያስፈልጋል አያስፈልግም። ባህር ወደብ የሚያስፈልገው በጥይት ነው ወይ ነው በጉልበት ነው ወይ? ትናንትና ይዘው አልነበረም ወይ? ይሄ ደርግ የነበረው ሰው አሁን የሚያቀራራው ትናንትና እጅ ላይ አልነበረም ወይ? አስረክበህ አልሄድክም ወይ? ዛሬ ተመልሰህ ደግሞ ሌላ መስዋዕትነት ትከፍላለህ የምትለው በማን ወጣት ደም ነው የምትሄደው ነው ጥያቄ። እንደ ሀገር እኮ ነው የምጠይቀው። ከዛ ውጭ እሄዳለሁ ላሉት መንገዱን ጨርቅ ያድርግላችሁ ነው ያልኩት። ነው ያልተቃወምኩ። ባንዳ ግን ሊለኝ አይችልም ነው እያልኩ ያለሁት። እኔ አልሰለፍም በማለቴ ባንዳ ሊለኝ አይችልም። በድሮን እኔን የጨፈጨፈ ድሮን የሚያስገባበት ወደብ ሊጠይቅ አልደግፍም እያልኩ ነው ያለሁት። መጀመሪያ እንደ ኢትዮጵያዊ ውስጣችን ችግር እንፍታ ነው እያልኩ ያለሁት።
መጀመሪያ እንደ ኢትዮጵያዊ እኩል መታየት ስንጀምር ሌሎች ጥቅም ነገሮችን እንፈልጋለን ነው እያልኩ ያለሁት። እኔን እንደ አማራ ራሴን አግለኝ እየጨፈጨፍከኝ በድሮን ናና ተሰለፍ በሀገር ጉዳይ national interest ነው ልትለኝ አትችልም። ይሄ ስርዓት ብቃት የለውም፣ ለዚህ ሞራል የለውም። ለዚህ ተሸናፊዎችም አሁን ስርዓት ላይ ያሉትም ተመሳሳይ ስለሆኑ፣ አንድ ስለሆኑ አቅምም ብቃትም ሞራልም የላቸውም። ሀገር መምራትም አይችሉም። Actually ለዚህ ነው ይሄን የምለው እንጂ ባንዳ ስላሉ ነው ያልኩት እንጂ እኔ እዋጋለሁ ካለ ያሳየኝ። ይሄ ትናንት የተማረከው ምርኮኛ ሁሉ ዛሬ እሱ ወንድ ሆኖ ይዋጋል ብዬ አላምንም፣ አላምንም። Thank you very much ቴዲ፣ አከብራለሁ። እኔ አንተን ለመረበሽ አይደለም፣ ግን አንዳንዴ emotional ልትሆን ትችላለህ። አዋይ ሆነህ ግን የእነሱ አፍ ሆነህ ግን አትናገር።
No.
እነሱ ራሳቸው
No, my friend፣ እኔ የማንም አፋር በሀገሬ ጉዳይ እኮ እኔ ማለቅለቅ ምናምን እኮ አይደለም። ለማንም አለቀልቀው።
ማለቅለቅ አላልኩም እኔ አልወጣኝ እሱ።
ስለዚህ በሀገራችን ጉዳይ በመፍራትና በመንቀጥቀጥ መወያየት መልመድ አለብን። ሀገርህ ክልል ላይ እንደምታደርገው ጦርነት አይደለም ወይ?
ክልል አይደለም ቴዲ። እኔ በድሮን
ስለዚህ ስርዓት ያስፈልጋል። እንደ ሀገር ስታወራ የትኛውም ዓለም ሀገርን በምትኖርበት ሀገር ላይ እስኪ የምትኖርበትን ሀገር underestimate አድርገህ እስኪ አስታብስት። በ national interest ጉዳይ ላይ ተደራደር እስኪ በምትኖርበት
ስርዓት የዘረጋ ሀገር ነው እሱ። ህዝቦችን ያከበረ ሀገር ነው።
ስርዓት I think ስርዓት ለመዘርጋት መሰለኝ የምትዋጋው።
እኮ ይሄ ስርዓት እኮ ነው አልኩህ። ይሄ ስርዓት እኮ ህዝቦች እኩል ስላላደረገ
ኢትዮጵያ የምትባል ሀገር በመፍራትና በመንቀጥቀጥ ሀሳብን ትሰጣለህ። የ130 ሚሊዮን ህዝቦች መኖሪያ ናት። Period። ማንም ኢትዮጵያዊነትን አትሰጥም፣ ማንም አትነፍግም። በሀገር ጉዳይ ላይ የማወላዳ አቋም ያላቸው ሚሊዮን ኢትዮጵያኖች አሉ። አጣምረህ ቁጭ በል፣ ሌላ ነገር እኮ የለውም። Period።
That's why ሱሪ ታጥቀው ያሳዩንና ወደ ጅቡቲን ማመጣ
አንድ ጊዜ፣ አንድ ጊዜ፣ ትላንትም ደሙንና አጥንቱን ሲከሰክስ የነበረ ትውልድ አለን። ዛሬም ትውልድ አለን። መጣ ቀረ ቁጭ ብለህ አይስክሪምን ከፈለግ class የፈለግከውን አድርግ። ነገር ግን አገሬን ጠብቃለሁ የሚልን ሰው መሳደብ እና ማንቋሸሽ መብት የለም። በቃ አልመጣም ካልክ አልመጣም ነው።
ይኸውልህ ትናንትና ሶማሌ ስትወር
ቆይ ቆይ ቆይ፣ አልሳተፍም ካልክ መብት ነው።
Okay፣ ይኸውልህ ቴዲ፣
ዋጋ ከፍላለሁ በሀገሬ ጉዳይ ላይ አልደራደርም የሚልን ግን መሳደብ
መሳደብ አይደለም። ይኸውልህ አሁን እዚህ ላይ የተናገሩት
ይሄ ለምሳሌ ይሄማ ሻዕቢያዎች ከዚህ የተለየ ምን አደረጉ ታዲያ? ታዲያ እነ ማይኮ ታዲያ ምን አደረጉ? እነ ማይኮ እኮ national interest ኣቸውን ለማስጠበቅ ነው እዚህ ጋር ቁጭ ብሎ ከኢትዮጵያውያን ጋር አንገት ለአንገት የሚተናነቁት። ከአንተ የተለየ ታዲያ ምን አደረጉ እነሱ? ያው እዚህ ጋር ጀግና ምናምን ይሏል። እዚህ ጋር በነፃነት comment እያደረጉ ነው።
ኧረ ቴዲ፣ corner እያስያዝክ ነው።
Okay።
ትክክል አይደለም።
ዞሮ
ትናንትና ሶማሌ ስትወር ኦነግ አብሮ ተሰልፏል፣ ወያኔ አብሮ ተሰልፏል። Okay፣ ሶማሌ ግን ዛይድ ባሪ ግን አፋ ማነው እንትን ድረስ ነው፣ አዋሽ ድረስ ነው የሚይዘው ሲላቸው ነው ወደ ሱዳን የሄዱት። ይሄ እንድታውቅ ዛሬ መጥቶ ኢትዮጵያ
ብዙ መናገር የምችለው ነገር እንዳለ ታውቃለህ። It's okay። ግን እኔ አንድ ነገር እናውራ። በ domestic ጉዳይ ላይ እንደ ፋኖ እንደ ኦነግ ስታወራ እንደፈለክ እኮ ትዘነጣጠላለህ።
No, እንዴ፣ በዚህ ሰበብ እኮ የእኛን ችግር እኮ dominate እያደረከው ነው እኮ ይሄ።
No፣ ለምን dominate አደርጋለሁ? My friend፣ እኔ እኮ request ልከህ ነው የገባኸው።
የፈለከው ነው እኮ በድሮ የሚገኝ
Request ልከህ ነው አይደል የገባኸው? ቆይ አንድ ጊዜ፣ አንድ ጊዜ፣ request ልከህ ነው አይደል የገባኸው ለመወያየት?
Of course፣ አዎ።
ስለዚህ request ልከህ ከገባህ ራስህ ፈልገህ ነው ለመወያየት የመጣው። በሀገሬ ጉዳይ እወያያለሁ ስትል ያንተን እኮ ጦርነት አቁም ያለ የለም። ተዋጋ፣ ተኩስ እንዴ።
ባንዳ አትበለኛ። እሱ እኮ ነው ችግሩ እኮ። ባንዳ ስላሉኝ እኮ ነው ይሄን መልስ መስጠት ያለብኝ።
ለእነሱ ካጨበጨብክ ወይም ደግሞ on behalf of እነሱ ሆነ የምታወራ ከሆነ ከባንዳነት ውጭ ታዲያ ምን ልትባል ፈለግ?
እሺ፣ ይሄ እኮ ነው።
አንዴ guys፣ ይሄ አደገኛ my friend፣ ይሄ አደገኛ ዘመን ላይ ነው ያለው። ይሄ እንደ አምታታው በከተማ ምናምን አይደለም። አሁን ይሄ ያለህበት ዘመን አደገኛ ዘመን ላይ ነው ያለው። እያንዳንዱን ነገር በታሪክ record የሚደረግ ነገር እኮ ነው እያልኩ ያለሁት። አልሳተፍም አንድ ነገር ነው። ውይይቶች ላይ አለመታደም ነው። አይመለከትም አይደል? ውይይቶች ላይ አለመታደም ነው። ከታደምክ ግን እንደ ሀገር የሚያወሩ ሰዎችን ደግሞ መሳደብ የለብም። Because እኮ እዚህ ጋር ስለገባህና የኤርትራውያን ልሳን ሆነ ስላወራ እኮ ነው ባንዳ የሚሉ።
No፣ ይኸውልህ ቴዲ please፣ እኔ አካሄድም ስርዓትን ብታደርግልን ጥሩ ነው ብያለሁ። ምክንያቱ
አርግልኝ በለ። እኔ እንዳንተ ነው እያወራሁት እንደ ዩናይትድ አማራ።
Thank you። እኔም እንዳንተ እኔ በአክብሮት ነው የማናግር። ቤቴ ስለመጣ ብለህ ከሆነ it's okay። ከዚህ በኋላ ላቆሙ ይችላል። እሱ አይደለም ችግሩ፣ እሱ አይደለም። አክብሬ ነው፣ ጥሩ ቤት ነው፣ ጥሩ አወያይ ስለሆንክ ነው የምመጣው። ከዛ ውጭ ግን እኔ የምልህን ስማ፣ ወይም እነሱ የሚሉት እንደ ሀገር ስላወራ፣ ገዳዬ እንደ ሀገር ስላወራ፣ እንደ ሀገር ዛሬ ቆይ አንዴ፣ የ6 ዓመቱ ኢትዮጵያዊ የ6 ዓመቱ ኢትዮጵያዊ ዛሬ
አንድ ጊዜ። ገብቶኛል። ቆይ ቆይ፣ ዞሮ ሲመጣ እድል እሰጥሃለሁ። በነገር ላይ
አይ፣ fair አይደለም።
Fair ካልሆነ ነቅሎ መውጣት በጣም ነው ማስጨንቃችሁ። በነገር እንደ አማራ የምታወራው ምስጋና ለእኔ ይሁን እንጂ ዩናይትድ አማራ አማራዎች ጋር ገብተህ እኮ አታወራም ነበር። ማነው የምታወራው? ማነው እድል ሰጥቶ የምታወራው አንተ?
ቴዲ please፣ እንደዚህ አይነት ነገሮች እንዳትናገር።
አንተ እኮ ያደርገኛል። Irritate፣ ቆይ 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 ቆይ።
ለምን irritate ታደርጋለህ? እኛ እኮ
Mute አድርግ፣ mute አድርግ። ገብተህ እንደ ሀገር የሚያወሩ ሰዎችን ረብሻለሁ ስትል of course ባንዳ ትባላለህ።
አንተ ብቻ ሳይሆን ይኸውልህ፣
መወያየት
I don't mind፣ I don't mind የእሱ ገዳይ እንደ ሀገር ሊያወራኝ አይችልም።
መወያየት አትፈልግም። አንድ ጊዜ ስማኝ። መወያየት አትፈልግም በዚህ ጉዳይ፣ በሀገራዊ ጉዳይ ላይ በእግዚአብሔር ስም ይሁንብህ። በሀገራዊ ጉዳይ አጀንዳ በሚኖርበት ሰዓት እንዳትመጣ። ግን በፋኖ ጉዳይ ላይ ለማውራት ትመጣለህ። በሀገራዊ ጉዳይ ላይ የሚያወሩ ልጆችን መጥተህ ባንዳ እያልካቸው፣ እየሰደብካቸው፣ ኮልኮሌ እያልካቸው
እነሱ ናቸው ባንዳ ያሉን ቴዲ።
አንድ ጊዜ ስማኝ፣ አንድ ጊዜ ስማኝ በእናትህ። እነዚህ ልጆች ለአንተ መልስ ይስጡ፣ ለሻዕቢያ ደጋፊዎች መልስ ይስጡ። Interrupt እያደረግህ እኮ ነው።
ሻዕቢያ ለእነሱ መልስ ይሰጣቸዋል። እኔ ስለ ሻዕቢያ አይደለም የማወራው። ሻዕቢያ ለእነሱ አያንስም። ያለ ማወራው ስለ
Mute አድርግ፣ ዞሮ ይመጣል። Guys።
Please፣ እንደዛ አይደለም። እኔ ባንዳ ስላሉ ነው የምመልስላቸው።
አንድ ጊዜ ከዚህ በኋላ unmute አታድርግ። ውይይቱ አንዳንድ ጊዜ እናንተን የሚያሳትፍ ውይይት ሊኖር ይችላል። ቀላል አማርኛ እኮ ነው የምናገረው ነው። አንዳንዴ ውይይቱን ታዩና በዚህ ውይይት ላይ መታደም አልፈልግም ብሎ መቅረትም አንድ ነገር ነው። ቴሌግራም ላይ ቃል በቃል አስቀምጬላችኋለሁ። በአንብባችሁ ነው የመጣችሁት ብዬ ተስፋ አደርጋለሁ። እነ ማይኮና እነ ብሩክ እንደ ኤርትራ እያወሩ ነው። እንደ ኤርትራ የኤርትራን ጥቅምና ፍላጎት እንደ አስጠባቂ ሆነው እያወሩ ነው። እዚህ ውይይት ላይ አልታደምም ካልክ request መላክ የለብህም እኮ። ከገባ በኋላ ደግሞ መበጥበጥ የለብህም።
Okay፣ አልበጠብጥም። እሺ፣ አንድ ጥያቄ ልጠይቅሽ ቴዲ እና እወርዳለሁ።
ወደ ሌሎች እሄዳለሁ።
Okay, thank you። እኔ የጻፍከውን አይቻለሁ። ስለ ፋኖ ጽፈሃል። አይ በኤርትራና በመንግስት ደጋፊዎች ነው ዛሬ ውይይቱ ብትል አልመጣም።
የለም፣ እንደዛ አልኩም። እንደዛ አላልኩም።
አላልክም። የለም፣ በኤርትራና በኢትዮጵያ ውስጥ የሚለው የለም። እዚህ ውስጥ ያለው
አራት እናታቸው ይኸውልህ፣ እኔ ልንገርህ።
አራቱም ነገሮች የኮሚሽኑ የፋኖና የአባይ ጉዳይ አለ።
ቆይ ቆይ ቆይ። No.
አራት ነገር ነው ያለው።
የፋኖን ጉዳይ ቅድም እኮ ቴሌግራም ላይ ጽፌ ያለው፣ እዚህም ተናግሬያለሁ። የፋኖ ጉዳይ ላይ ሁለተኛው ዙር ላይ አደርጋለሁ ነው ያልኩት። ለዚህ ውይይት ግን የምፈልጋቸው እንደ ኢትዮጵያ የሚያወሩና እንደ ኤርትራ ራሳቸውን ወክሎ የሚናገሩ ተወያዮችን ነው ብያለሁ። ቀላል ነገር እኮ ነው።
በሶስተኛ ደረጃ የፋኖ አለ እዛ ላይ እና እሱን አይቼ
እኮ ቅድም ስናገርም ተናግሬያለሁ። እኔ እኮ ያልጻፍኩትን እኮ አላደርግም። በቅንፍ ለዚህ ውይይት የምፈልገው ኤርትራውያን ካሉ እሰየው፣ ማቃቸው ለእነሱ እድል እሰጣለሁ። ከዛ በኢትዮጵያ በኩል ደግሞ እንደ ኢትዮጵያ የምታወሩትን እፈልጋለሁ ብያለሁ። አሁን ችግር የሚሆነው እንደ ኢትዮጵያ የሚያወሩ ልጆችን ሀሳባቸውን divert የምታደርግ ከሆነ፣ የምትቆሰቁሳቸው ከሆነ፣ እነዚህ ልጆች ለኤርትራውያን መልስ ይስጡ፣ ለአንተ መልስ ይስጡ። ይሄ አጀንዳ ማይመለከታችሁ ከሆነ መታችሁ አለመረበሽ ነው። የእናንተ አጀንዳ በሚመጣበት ሰዓት ትመጣለህ። መተህ ባንዳ ተባልኩ ትላለህ። Of course እነሱ ለኤርትራውያን መልስ እየሰጡ አንተ interrupt እያደረካቸው እንዴት ላይ ነው? Okay፣ ዞሮ ይመጣል፣ ችግር የለውም። ክብራትና ክብራን፣ I think ቀላል ነገር ነው። ረጅም ሰዓት ወሰደብን። ከዩናይትድ አማራ በኋላ I think ቦታው የማን ነው? ብሩክ ነው።
እንግዲህ yeah.
ብሩኬ ነው።
Yeah, thank you፣ አመሰግናለሁ በጣም። ትንሽ ክርክራችሁ ሰፋ አለ። በጣም እንትን ተከራከራችሁ። ለማንኛውም ቴዲ፣ እኔ አንድ ነገር ልጠይቅ። አሁን ከዚህ አሁን ካነጋገርክ ማለት ነው national interest ነው፣ የብሔራዊ ጉዳይ ነው ምናምን ትላለህ። ማንም ኢትዮጵያዊ ቢጠየቅ አሰብን ትፈልጋለህ ብለህ ብትጠይቀው አሁን እሱን ተደጋጋሚ እንደዛ እያስገደድከው ስለነበረ ትፈልጋለህ ብትለው ኢትዮጵያን ጠል ራሱ of course ኢትዮጵያዊ ከሆነ ይፈልጋል ይፈልጋል። ትፈልጋለህ ካልከው እኔ አምጥተህ 100,000 ዶላር ትፈልጋለህ ብትለኝ አዎ of course እፈልጋለሁ። ማን ይጠላል?
ያንተ አይደለም ብሩ፣ ግን ትፈልጋለህ ብትለኝ አዎ። አንድ እውነት ግን ከሁሉም ኢትዮጵያውያን የምንገነዘበው አንድ ነገር አለ። ትክክለኛው ልንገር፣ የሆነ መሬት ሰጥተን አሰብ ብናገኝ ወይ ኃይል ኤሌክትሪክ ሰጥተን አሰብ ብናገኝ የሚል አነጋገር አለ። Okay፣ ይሄ እውነታው ምን እንደሆነ በእኛ ደግሞ በምናስበው ይሄ እውነታ ምንድን ነው? አሰብ የራሳቸው እንዳልሆነ ራሳቸው እየገለጹ ነው። የራስ ያልሆነውን ነገር በቃ የሆነ ነገር ሰጥተን ያንን ቢሰጡን። እኔ ደግሞ ምንድን ነው ከዚህ በፊት ነግሬያለሁ። ለምን ከመቶ ለጅቡቲ 3 ቢሊዮን 4 ቢሊዮን ከምትከፍሉ ለኤርትራ ለምን 100,000 ዶላር፣ 100,000 ቶ ሚሊዮኖች 100,000ም ዶላር ከፍላችሁ ቢያንስ እኛ እንጠቀማለን። ብዙ ነገሮች ያው ወደቦቻችን ይሰራሉ፣ መኪና ጭነቶች ይሰራሉ፣ ሻይ ቤቶች፣ ካፌ፣ ሆቴሎች ምናምን ብዙ ነገሮች ጥቅም አለን። እኛም እንደፈለግን ንብረት ምናምን በዚህም በዛም እናስገባለን፣ አብረን እናድጋለን። አሁን ዋንነቱ ላይ ግን አብዛኛው የሚጠየቀው ኢትዮጵያ የሆነ ነገር ሰጥተን እሱም እንትን ብንል ቢሰጡን ዋንነቱ እኮ የኛ እንደሆነ ያውቃሉ። የኛ ነው፣ አራት ነጥብ፣ ምንም ጥያቄ የለውም። እኔ ነገርኩ፣ ከኤርትራ ድረስ ሄጄ 700 ማይል ሄጄ 700 ኪሎ ሜትር ሄጄ አባይ ላይ ሄጄ አባይ የኛ ነው አልልም፣ የኢትዮጵያ ነው። ትቀናለህ ካልከኝ ንቀናለሁ። ነገርኩ እኮ በኢትዮጵያ ትላንትና እግር ኳስ እየተከታተልኩ ነበር፣ ከግብጽ ጋር እየተጫወቱ በቃ በጣም የበረኛው ምን ምን እያደረገ እንደነበረ ቅዱስ ቅናት አለኝ። ቢያሸንፉም የሚልም በውስጤም አለ ማለት ነው። ግብጽ እንድታሸንፍ አልፈልግም። ምክንያቱም ኢትዮጵያ ጎረቤቴ ነች፣ ከእኔ ጋር ነች፣ አጠገቤ ናቸው። የሆነ በቃ የእነሱን ቅዱስ ቅዱስ ነገር አይተህ ለማደግ ትፈልጋለህ። የሆነ ነገር እንደነሱ ለመሆን ትፈልጋለህ። እና አንድ ነገር ልንገርህ፣ ኤርትራዊ እውነቴን ነው የምልህ፣ እኔ ክርስቶስን ነው የምልህ፣ ኢትዮጵያ ትጠቀምበት ይሄን ባህር እንዴት ነው ብትለው፣ of course ጎረቤት አይደሉ እንዴ? ምን ችግር አለው? ይጠቀሙ ነው የሚልህ። ይሄ የኤርትራ ህዝብ ምንም ጥያቄ የለውም፣ ይጠቀም። ዋንነቱ የማን ነው ዋንነቱ? በዚህ ጉዳይም እኔም የኤርትራ መንግስት የከለከለ አይመስለኝም። ባለፈው ላይም ታውቃለህ ቴዲ፣ ይሄ ሁሉ ትግራይ ላይ በተደረገ ጦርነት መሳሪያ እንዳለ በዛ ነው የሚገባው የነበረው። ይሄ ሁሉ ነግሬያለሁ። ድሮኖቹንም አሰብ ላይ የነበሩት ይሄ ሳውዲ አረቢያና ኤሚሬት ተባብረው ሁቲን የሚመቱት የነበሩበትን base ነው። እዛ የነበረው base ነው ተነስቶ እንደገና ትግራይ ላይ የሚጨፈጭፉት የነበሩት፣ አግባብ ያልሆነ ጦርነት ማለት ነው፣ ትክክለኛ ያልሆነ ጦርነት። እና ምንድን ነው ሁል ጊዜ ጦርነት ይደረጋል፣ ይሞታል። እኔ እዚህ አሜሪካ እኖራለሁ፣ በርገር እየበላው ጦርነት ይደረግ ልል እፈልጋለሁ እንዴ ቴዲዬ? እንዴ ስንቱ የሚሞተው የድሃው ልጅስ? እኛ ጋር ደግሞ በሰሜኑ በኩል specially በትግራይ ህዝብና በኤርትራ ህዝብ ብዙ ሰው አጥተናል። እዚህ ጦር በዚህ 70 ዓመት ጦርነት የነበረው ጦርነት ላይ ማለት ነው። አንፈልግም ጦርነት። ከፈለጋችሁ ጦርነት የምትፈልጉ ከሆነ
አንድ ጥያቄ ልጠይቅህ።
Okay።
በኢሳያስ አፈወርቂ ደስተኛ ነህ አንተ?
Okay፣ በጣም ጥሩ ጥያቄ። ደስተኛ አይደለሁም፣ አይደለሁም፣ አይደለሁም።
አይደለህም።
አዎ።
ኤርትራ ውስጥ የኤርትራ ወገኖችህ ብዙ ጥያቄ አላቸው።
ትክክል።
ሀገራዊ ጉዳይ ላይ ግን ሲሆን ኢሳያስ አፈወርቂ ኖረም አልኖረም ከፊት ትሰልፋለህ፣ የኤርትራን ፍላጎትና ጥቅም ለማስከበር።
ምንም ጥያቄ የለውም። እደግፈዋለሁ። አራት ነጥብ፣ እደግፈዋለሁ በደንብ አድርጌ።
ዘመንህ ይባረክ።
አንድ ነገር ልንገር፣ እዚህ ጋር ልጨምርልህ ቴዲ። አስተዳደሩ example ለምን ትጠለዋለህ ብትለኝ ብዙ መደረግ የሚገባቸው ነገሮች የእኛ ባህር አለ። ህርጊጎ ላይ example ህርጊጎ የሚባል ከማሳዋ ወደ 17 ኪሎ ሜትር ርቀ የኃይል ማመንጫ ኮሪያኖች የሰሩት ነበረ ከ1994 እስከ 1996፣ በጣም ትልቅ ማለት ነው። አሁን ኢትዮጵያ ግድብ ገድባ አባይን ኃይል ኤሌክትሪክ እንትን እንደምትለው ማለት ነው። አሁን እንደዚህ የተጀመሩ በጣም ብዙ የተጀመሩ ፕሮጀክቶች ከጦርነቱ በኋላ ብዙ ፕሮጀክት ቆመዋል። ለምን አይንቀሳቀስም የሚል ጥያቄ አለኝ። ጦርነት አሁን ጦርነት ላይ ነን ያለ ነው ይለዋል። Example በኤርትራ አለን ጦርነት ላይ ነው፣ እስካሁን ጦርነት ላይ ነው፣ መንቀሳቀስ አለበት። ኢትዮጵያም ጦርነት ላይ ያሉ ቢያንስ እንኳን ያንቀሳቅሳሉ። ይህንን እንጠይቃለን፣ እንነጋገራለን። እና ብዙ ጥያቄዎች አሉ። አንድ እሱንስ የምትወደው ነገር አለ ካልከኝ እኛ ሀገር በብሔር አታወራም። ኤርትራ ውስጥ በብሔር አታወራም። እንደዚህ ነው እንደዚህ ነው ይሄ ሙስሊም ምንም እንደዚህ አይነት ነገር የለም። በቃ ይሄ ኩናማውም ወንድም ነው፣ አፋሩም ወንድም ነው። ወንድም ወንድም ነው። አንድ ነን፣ ሁላችንም አንድ ነን። ይሄን ነገር ደግሞ ወድለታለሁ። National service ኡን አይመቸኝም፣ አልወደውም። ምርጫ ተደጋጋሚ ኤርትራ ምርጫ የለም የለም፣ ይሄ ነገር አይመቸኝም። አገር ስትወረር ግን፣ አገር ስትደፈር ግን ሁላችንም ነው የምልህ፣ የኤርትራ ህዝብ ጫፍ እስከ ጫፍ አንድ ነው። እና በርገር እየበላን እዚህ ይኸውልህ ጥብስ እየበላን እዛ የሚሞተውን የድሃን ወጣት ዝም ብለን አናስፍጅ እንትን አንበልና መቀሌ ላይ አንድ የሆነ example ልስጣችሁ። መከላከያ መቀሌ ገብቶ ነበር።
እኔ በእናንተ ላይ ያለኝ ግምጋሜ ብዙዎቻችሁ ጓደኞቼ ናቸው። በነገራችን ላይ ኤርትራዊ ሀገሬ ተነካች ካልከው የትኛውንም ምቾቱን ጥሎ ይሄዳል። ትክክለኛ patriot ናቸው። ትክክለኛ ፖለቲካ የሚያውቁ ሰዎች ናቸው። በቁጥር ትንሽ ቢሆኑም እኛን መስለው እኛ ውስጥም infiltrate አድርገው ያስገባሉ። Because ለራሳቸው ጉዳይ ነዋ። እኔ አሁን አንድ ኤርትራዊ ኢትዮጵያን የማተራመስ ስራ ውስጥ ቢገባ ለምን ገባህ አልለውም። From ከራሳቸው perspective ትክክል ናቸው። ምክንያቱም አንተ ከጠነከርክ፣ ኢኮኖሚ ካደገ፣ አንድነት ከተፈጠረ ቀጣይ አይንን ወዴት እንደምታዞር ያውቃሉ። አሻግረው የሚመለከቱ ሰዎች ናቸው። ስለዚህ እኛ የምንከራከረው አንዳንድ ጊዜ እናንተ አስርጋችሁ ከምታስገቧቸው ሰዎች ጋር ነው እንጂ በሀገሩ ጉዳይ እውር የሆነ ኢትዮጵያ የለም እያልኩ አይደለም። በሀገሩ ጉዳይ ላይ ከአሜሪካም ከ Europe ም የትም የሚዘምት ደግሞ ኢትዮጵያዊ እንዳለ ማወቅ አለብህ። አንዳንድ ጊዜ ይገባኛል፣ ህዝብ ይታዘባል፣ ህዝብ ያያል። ግን እንዳልኩ ፖለቲካውን ስለምትችሉት እናንተ አስፈላጊም ሲሆን የሰው ቁጥር ሲያንሳችሁ ከኛ ውስጥም እየገዛችሁ ከራሳችሁም infiltrate እያደረጋችሁ ታስገባላችሁ እና ያደንቃለሁ። በርቱ ለማለት ያለው። ቀጠለ ብሩኬ።
Yeah፣ እና አንድ ነገር መገንዘብ ደግሞ ያለብን ሁላችንም ጦርነት እንዲሁ ስታስቡት ቅድም ወንድማችን ምን እያለ ነበር? በቴክኖሎጂም እንኳን ጦርነትን እንትን ብትል አጋር ይኸው ሰራዊት ደግሞ በምድር ደግሞ ትፈልጋለህ ማለት ነውና በትንሹ ሌላ example እንዲሆነን የምንፈልገው ይሄ ኤርትራን የድሮ ያለፈው ምናምን እዚህ ጋር እያመጣን አሁን ይሄ እንደ ጃሃራ እንደ ምናምን ለመመካት አይደለም። በቅርቡ በነበረው ጦርነት ላይ፣ ትግራይ ላይ በነበረው ጦርነት መቀሌ ላይ ገብተው 2 ወር ትግራይ ሊያስተዳድሩ እንኳን አልቻሉም። መከላከያ ገብቶ 2 ወር ሊያስተዳድር አልቻለም። ከጫፍ እስከ ጫፍ የትግራይ ህዝብ ወደ በረሃ ገብቶ ጠርጎ ጠራርጎ ነው እስከ 112 ኪሎ ሜትር እስከሚደርሰው ድረስ ጫፍ ያደረሰው። ይሄ የትግራይ ህዝብ ማለት ነው። ይሄ ሁሉ 360 ዲግሪ ተዘግቶበት ይኸውልህ አስበዋል። እና መውጫ ሲያጣ መጨረሻው ምን ፈርጥጦ ነው የወጣው ማለት ነው። እና አሁንም ኤርትራ ላይ ደግሞ ያውም ኤርትራ ላይ እንደ ትግራይ፣ ትግራይ እንኳን በተዘጋችበት ጊዜ ላይ ኤርትራ ደግሞ ከማንም ጋር ግንኙነት፣ ከዓለም ጋር ግንኙነት፣ ባህሯንም ሁሉንም ነገር ይዛ መሳሪያዋንም፣ አንዳንድ ሰዎች ይሸወዳሉ። ድሮን የኤርትራ መንግስት ስለማያወሩ ነው እንጂ ድሮን ኤርትራ ውስጥ የሌለ ይመስላችኋል። ምናልባት አሁን ከኢትዮጵያ ኢትዮጵያ ምን እንደምታደርግ እነሱም information አላቸው። ምን እንደሚያዘጋጁ እነሱም information አላቸው። እና ለዚህም በቂ ዝግጅት ኤርትራም እንደሚያደርጉ የታወቀ ነውና ጦርነቱ ግን እንዲነሳ ሁላችንም አንፈልግም። እባካችሁና በነፃ እንኳን ይሄ የኤርትራ ዋንነት ነው እንደዚህ እንደዚህ ስለሆነ እኛ በሰላም በፍቅር አብረን ተያይዘን እንድናድግ ይሄንን ነው የምንፈልገው እንጂ ማንም እየመጣ እዚህ በርገር የሚበላ ጉራውን ሲነፋ ና ሂድ ብትለው አይደለም። እቤቱ ቁጭ ብሎ ሺሻ ይነፋል ቴዲዬ። እቤቱ ቁጭ ብሎ ቢራውን እየጠጣ እየጦዘ የድሃን ልጅ ለማስፈጀት ነው። በቃ እኛ ቀላለን እንገባለን፣ እኛ እኮ እንደዚህ እንደዚህ ነን ይላል። ና ሂድ፣ አንተ ሂድ እስኪ ወንድ ከሆንክ ሂድና መከላከያ እዚያ ያለውን መከላከያ ሂድ አግዘው፣ ወንድ ከሆንክ ማለት ነው። እና ከገባ ኤርትራ ውስጥ ከመጣ መውጫ የለም። እንደው ዝም ብለህ አሰብን ተቆጣጠርኩ ብትል የኤርትራ ህዝብ 200 ዓመት ታግሎ እንደገና አፈር አፈር ልሶ ተነስቶ እንደገና ደርግን ይኸው አፍንጫውን ሰብሮ እንዳባረረው እንደዛ ያባረራል እንጂ በምንም ተአምር እንዲህ ይሰጠናል፣ እንደዚህ ኢሳያስ አርጅቷል ምናምን። ኢሳያስ የ80 ዓመት አዛውንት ነው ይለዋል አንዳንድ ፖለቲከኞች። ለምን የ100 ዓመት አይሆንም? እዛ ሀገር ግን የኤርትራ ህዝብ ሙሉ ማለት ነው በሀገራዊ ጉዳይ ላይ አንድ መሆኑን 100 ሚሊዮን የሚሆን ህዝብ አለ። 130 ሚሊዮን ህዝብ ኢትዮጵያ አለ። ኤርትራ ውስጥ 3-4 ሚሊዮን ነው ይላል። 200 ዓመት ይወስዳል እንጂ ለዚህ ትግል ይቀጥላል። እና እባካችሁ ከስሜት ውጡ። እኔ በጣም ወዳችሁ ማፈቅራችሁ በጣም በስራም በምን ማገኛችሁ ኢትዮጵያውያኖች አሉና ሳገኛቸው በስነ ስርዓት ስንገናኝ በጥሩ ነው የምናወራው የምንገናኘው። እዚህ social media ላይ ግን አንዳንድ ካድሬዎች ህዝብን ወደ ጸብ የሚወስድ ነገራት አታውሩ እባካችሁ፣ እንኑርበት። ተፋቅረን በውጭ እየኖርን ያለ ነው። እኛ ጋር እየገባችሁ እንትን አትበሉና thank you። ሰዓት እንዳልይዝ ጥያቄ ካለ ጠይቀኝ።
Thank you። አይ ለሌሎች ነው አንድ ማስተላልፈው መልእክት አለ። Guys፣ እኔ በጻፍኩት መሰረት ነው የሚሄደው። አብዛኞቻችሁን even የአማራ ልጆች ራሱ እንዲቀበሏችሁ ያደረግኩት እኔ ነኝ። እኔ ጋር መጥተህ አማራ አማራ ብለህ ስላወራህ እንጂ የአማራ ልጆች ከፍተው የሚወያዩበት ቤት ብትገባ 2 ደቂቃ አይሰጡም፣ ያባረዋል። ትተው ያውቋቸዋል። ለጊዜው ታግሷችሁ አንዳንዶቹ የሚሰሙት እንደው እዚህ stage ላይ በሌላ በ domestic ጉዳይ ላይ እንደ አማራ ከብልጽግና፣ ከ TPLF፣ ከኦነግ ደጋፊዎች ጋር ስትከራከሩ okay ይሁን ስለው ብለው ነው። በዚህ ደረጃ አክብሬ ካስገባኋችሁ በሀገሬ ጉዳይ ሳወያይ ለመበጥበጥ እንዳትመጣ። አልተመቸህም፣ አትላክ request። ቀላል ነገር እኮ ነው። አልጋበዝኩም፣ ማንንም አልጋብዝም። ስጋብዝህ ግን ለመበጥበጥ መሆን የለበትም። እኔ የተለየ እሳቤ ያለኝ በዚህ ሰዓት ስለ ባህር በር ማሰብ ተገቢ አይመስለኝም ማለት አለብህ። እሱንም ሀገርን እየወደድክ፣ ሀገርህን ጠልተህ እቺ ሀገር ትፍረስ እያልክ እችን ሀገር underestimate እያደረግክ ግን ፖለቲካ ልታወራ አትችልም። አንድ ኤርትራዊ ያን ሲያደርግ አታየውም። ኢሳያስን ቢጠላ አገሩን አይጠላም። ስለዚህ ወይ ከኤርትራውያን ጋር ሆነ ከነ ማይኮ ጋር ሆነ ማውራት ነው። ካልሆነ ግን እኔ ነግሬያቸዋለሁ፣ እንዳትልክ እዚህ የጠራህ የለም። በሀገራዊ ጉዳይ በምናወራበት ሰዓት ከመድረኩ ገለል ትላለህ። ይህን ስል አንዳንዶች ነው፣ ሁላችሁንም እያልኩኝ አይደለም። በሀገራዊ ጉዳይ ላይ ምንም ማወላዱ ብዙ የአማራ ልጆች አሉ። በሀገራዊ ጉዳይ ላይ ማወላዱ ሌሎች ብሔር ብሔረሰቦች አሉ። ስለዚህ በአንዱ ምክንያት ሁሉም ባንዳ ነው የሚለው ምሳሌ ትክክል አይደለም። ምንም zero tolerance፣ ምንም ማወላዱ በሀገራዊ ጉዳይ ላይ ቆፍጣና አቋም ያላቸው ሚሊዮን አማራዎች እንዳሉ ማወቅ ያስፈልጋል። ስለዚህ ደርሰህ አንድ መተህ እኛ ምናምን እያልክ እያወራ ይህ ትክክል አይደለም ያለ ማለት ያለው ካልሆነ ሀሳባችን ይበታተናል። እዚህ ጋር እንደ ሀገር ለማውራት የመጡ ሰዎች ከነ ማይኮ ጋር ከነ ብሩኬ ጋር ነው መፋለም ያለባቸው ወይስ ከአንተ ጋር ነው መፋለም ያለባቸው? ይህንን እኔ ነግሬያቸዋለሁ። እኔ zero tolerance ነው ያለኝ። እኔ በጣም አልደራደርም። እኔ በጣም እውር ነኝ። Thank you፣ ከልብ ነው ማመሰግነው ብሩኬ። አንተን ግን አንድ ማነሳለ ጥያቄ፣ ይህ አሁን የኃይል ጉዳይ የመጨረሻ ነው፣ የሰላማዊ ጉዳይ ማዋጣ ከሆነ ነው። Okay፣ እናንተ በሰላማዊ መንገድ ሰጥቶ በመቀበል መንገድ አሁን የኢትዮጵያ መንግስት የሚናገራቸው ንግግሮች አሉ። አየር ኃይልን አስቀምጧል፣ አየር መንገድን አስቀምጧል፣ ቴሌን አስቀምጧል፣ ህዳሴ ግድብን አስቀምጧል፣ እነ fertile land ም እንስጣችሁ ብሏል። እነዚህን ሰተናችሁ የባህር በር የሚያስፈልገን ስለሆነ የባህር በር እንጠቀም ነው እያለ ያለው። ግልጹን ለመናገር ያህል የባህር በር ሸቀጥ ለማስገባት ለማስወጣት አይደለም። ቀይ ባህር ላይ ኢትዮጵያውያን መገኘት አለብን። አራት ነጥብ። የምንገኘው ቀይ ባህር አካባቢ ምን እንደሚዶለትብን ስለምናቅ ነው፣ ማወቅ ስለምንፈልግ ነው እያሉ ነው። ምክንያቱም አሰብ ጋር ሚሳኤል አምጥተህ ብተኩስ አዲስ አበባን ታጠፋለህ፣ የአዲስ አበባን ሕዝብ ትጨርሳለህ። ስለዚህ አሰብ አካባቢ ላይ ወይም ደግሞ ቀይ ባህር አካባቢ ላይ መገኘት አለብን የምንለው ወታደሮቻችንን ለማስፈር ነው የሚሉት ጉዳይ ያስማማችኋል? ማስማማችሁ ከሆነሳ ይሄን ጉዳይ እንዴት ነው settle የምታደርጉት?
Okay, thank you ቴዲ፣ በጣም ጥሩ ጥያቄ። ኢትዮ ኤርትራ ይሄ ሰላም በተፈጠረበት ጊዜ የዛሬ 5 ዓመት የዛሬ 6 ዓመት አካባቢ ማለት ነው፣ ሰላም በመጣበት ጊዜ ላይ አሰብን ራሱ port ኡን ራሱ ለመስራት እንቅስቃሴ ተደርጎ ነበረ። አሁን ይኸውልህ ትልቁ ችግር እኔ የመጣው የሚመስለኝ እኔ individual የራሴን አመለካከት ነው የምነግርህ ያለው ከምመለከተው አካል ከምመለከተው ከኤርትራ አኳያ ጋር አሁን በነበረው ይሄ በጦርነቱ በነበረው ይሄ በትግራይ ጦርነት ላይ ይመስለኛል ሁለቱም መሪዎች ተደባብረዋል። ኢሳያስ እንደምታውቀው ይሄ ጎንበስ ብለህ ይሄ ተለማምጠ ምናምን መሄድ ይሄ የለበትም። ዝም ብሎ አንድ ነገር ይሄ ይሆናል ካለ በቃ እንደዛ ነው የሚሄደው። አካሄዱ እንደዛ አይነት አካሄድ ነው ያለው እና ያኔ እነ አሜሪካም ጣልቃ ምናምን እየገቡ ስለነበረ በዛ ጋር ደግሞ ከአሜሪካ ጋር ደግሞ specially ከጆ ባይደን አስተዳደር ጋር ጥሩ እንትን የለውም። ከዲሞክራቶች ጋር ምንም ጥሩ ግንኙነትም የለውም እና ከዛ አኳያ ጋር ያ ጣልቃ ገብነት ያ ምናምን ነገሮች ምናምን ሲመጣ ትንሽ ምን ሆኑ መሰለ ተደባበሩ። ስለተደባበሩ ነው እንጂ አሰብ ላይ ቀይ ባህር ላይ ኢትዮጵያ ጦሯን ብታሰፍር ኢትዮጵያ ጎረቤት አይደለችም። እንኳን 72 ኪሎ ሜትር የራቀች ወደ አሰብ እንኳን ኢትዮጵያ አይደለችም። ስንትና ስንት ሺህ ኪሎ ሜትር መጥተዋል እነ ቻይና እኮ ቀይ ባህር ላይ ለጥቅማቸው ለብሔራዊ ጥቅማቸው ሲባሉ ማለት ነው። እና መጥተው እንግዲህ ያው ይገባገባሉ። ራሻ በዛ በኩል፣ አሜሪካ በዚህ በኩል ገብተዋል። እና ከዛ አኳያ ጋር ኢትዮጵያ ብታሰፍር እኔ የሚከፋቸው ምናምን አይመስለኝም። በኤርትራ እንደዚህ የሚከፋቸው አይመስለኝም። ችግሩ አሁን በተፈጠረው እልህ ውስጥ ይሄ ምናምን ይሄ ጎንበስ ማለት ምናምን እሱ ነገር ሲመጣ ግን ምን ሆነ መሰለ፣ connection ኑ የሁለቱ ግንኙነት connection ተቋረጠ። ሲቋረጥ በዚህ መሀል ላይ እነ ኤሜሬትም ከዛ ስለወጡ፣ ተባረው ስለወጡ እንደገና አይ እንደዚህ ብታረጉ እንደዚህ ልናደርግ እንችላለን ምናምን ተብሎ አዲስ ሀሳብ ይዘው መጡ ማለት ነው። እና እኔ የኤርትራ መንግስትም ህዝብም እንደዚህ ኢትዮጵያ ለራሷ የኤርትራ ዋንነት የኤርትራ ባህር ነው ብላ ኢትዮጵያ እስካከበረች ድረስ ጦሯን አምጥታ ብታሰፍር ወይ ለራሷ ለመከላከያ ወይም ከዓለም ጋር እንትን ለማለት እንዲህ ችሎቷን ለማሳየት ነው፣ ወይም ደግሞ የገበያ እንትኗን እንትን ለማለት ነው፣ ብሔራዊ ደህንነታቸውን ለመጠበቅ ነው። የኤርትራ ህዝብን የሚከፋ አይመስለኝም በእንደዚህ አይነት እንትን፣ because ካልከኝ ስንትና ስንት ሺህ ኪሎ ሜትር ሌሎቹ መጥተው ስላሰፈሩ ማለት ነው። ገብተዋል። አሁን ግን በደረቁ ምንድን ነው?
አሁን ችግሩ አልተስማማችሁም። የሻዕቢያ መንግስትና የኢትዮጵያ መንግስት በቅድመ ሁኔታዎች አልተግባባችሁም እና መጨረሻው ምንድን ነው የሚሆነው ነው። በኢትዮጵያ በኩል የማወላዳ አቋም አለን አሉ እኮ።
ያ ይኸውልህ።
ስለዚህ ምንድን ነው የምታደርጉት? አሁን በእናንተ መሆን አለበት ብላችሁ የምታስቡት ምንድን ነው?
ምን ሆነ መሰለህ፣ አሁን ነገሮች እየተበላሹ ነው ቴዲዬ። ለምን መሰለህ እየተበላሹ ያሉት? በኤርትራ መንግስት ከሁለት መስመር ያለፈ መግለጫ አያወጡም። ይሄ እንደዚህ ነው፣ ይሄ እንደዚህ ነው። የኢትዮጵያ እንትን ውስጥ ገብተው ብዙ ሲያወሩ አታያቸው። አሁን ነገሮች እየተበላሹ ሊስተካከሉ የማይችሉበት መንገድ ደግሞ ምንድን ነው? ምድረ የደነፋ ጀነራል እየመጣ አፉን ሲከፍት ታያለህ። እየመጣ እንደዚህ እንደዚህ ነው፣ ይሄ በቃ ቀይ ባህር እንደዚህ ነው እያለ እየመጣ እያወራ እየመጣ ህዝብን እያስቆጣ ነው። የማንን? የኤርትራ ህዝብን፣ መንግስቱንንም ህዝብንም። ህዝቡ በጣም እየተናደደ ነው፣ እየተበሳጨ ነው። ብዙ ነገር በውስጡ እንዴ እንደዚህ እያሉ ነው። አሁን ምን ሆነ መሰለ፣ ጭራሽ ኢሳያስንም የሚቃወም አንድ መስመር ላይ መጥቷል። በምን ካልከኝ በእነዚህ አሁን ምንም experience የሌላቸው ያልተማሩ ጀነራሎች አሁን መጥተው በሚያወሩት ነገር፣ because ካልከኝ ህዝቡን እያጠነከሩ ነው ያሉት፣ የኤርትራን ህዝብ ማለት ነው። አሁን ነገሮች እየተበላሸ እየተበላሸ ነው የሚሄደው። መስተካከል የሚችለው እኔ ይመስለኛል የብልጽግና መንግስት ከዚህ ካለበት እንትን ላይ ዞር ሲል የሆነ ነገር ይመጣና የሁለቱንም ሀገር ጥቅም የሚያስብ መሪ ምናምን ከመጣ ሊቀበል ይችላል። አንድ ነገር ልንገርህ ቴዲ፣ እዚህ ጋር የኤርትራ ህዝብ አብይ አህመድ አስመራ ሲገባ ከጫፍ ከጫፍ እስከ ጫፍ ኤርትራ አይተዋል። የኤርትራ ህዝብ እንዴት ተገልብጦ እንደወጣ፣ ምን አይነት ሰላም ወዳድ እንደሆነ አይተዋል። በጣም ሰላም ወዳድ፣ በቃ አሁንማ ችግራችን በቃ ወደቦቻችን ይሰራሉ፣ ባህሩ ይሰራል።
ላሰማ።
አሰማኝ። Okay።
እናንተ እንዲመጣ የምትፈልጉት መሪ የትኛው መሰለ? ብሩኬ በጣም የምወደው ልጅ ነው። በነገራችን ላይ እኔ I don't know፣ እኔ ኤርትራውያን እኔ በጣም ነው እኔ በጣም የምቀናባቸው፣ so smart።
By the way እዛም ኤርትራ ውስጥም ለውጥ ሊመጣም ይችላል። ኤርትራ ውስጥም ነው የምልህ example። እና ለውጥ ቢመጣም የኤርትራ ህዝብ ጥያቄ ግን ለውጥ ሲመጣ ብሔራዊ national እንትን መሬቱን ለባድመ ከ30,000 በላይ ሰራዊት መስዋዕት የከፈለ ሰራዊት ለአሰብ ደግሞ ስንት እንደሚከፍል አስበው።
እናንተ የምትስማሙ እስኪ ይሄን ይሄን ስማው።
ለአሰብ ስንት እንደሚከፍል።
መተላለፊያ ተሰጥቶት አሁን ኮንጎ ብራዛቪል አደራዳሪ የነበረው የሚያቀርብ ሰው ቢኖር ኖሮ፣ እንዲያውም ኮኸን አደራዳሪ የነበረው የአሜሪካው ተወካይ በድርድሩ ወደ መጨረሻው ገደማ እንዴ ይህን ያህል ህዝብ፣ 100 ሚሊዮን የሚጠጋ ህዝብ በእግር መንገድ ርቀት እንዴት ወደብ አልባ ይሆናል?
ይሰማል።
እንዴት ወደብ ይዘጋበታል? ሲል አቶ መለስ አንተን ይሄን የሚያገባህ ነገር አይደለም ብሎ ጮኸበት ይባላል።
ኢትዮጵያ የባህር በር ሊኖራት ይገባል ብለው ሌሎች እንኳን እንዴ 130 ሚሊዮን ናቸው። ከማን የባህር በር እኮ ሊኖራችሁ ይገባል የሚል የውጭ ሰው፣ ኢትዮጵያ አይደለም፣ ሲኖር ቢመጣ እንኳን ምን አገባችሁ ዞር በሉ የሚል መሪ ነው የምትፈልጉት። ልክ እንደ መለስ ዜናዊ አስረስ። መለስ ዜናዊ አስረስን በህዳሴ ግድብ ግንባታ ቅድም ሳደንቀው ነበር። አሁን ችግር የሆነባቸው ምን አገባችሁ ዞር በል የሚል መሪ አይደለም የገጠማችሁ። ዓለም ዛሬ ስማ፣ ኢትዮጵያ የባህር በር ያስፈልጋታል የሚል መሪ ነው የመጣብህ። I don't know ከየት እንደመጣ አላውቅም። ይህን መሪ እንዴት ነው ዞር ይበልልኝ ካልክማ okay፣ ለአንተ የሚመችህ መሪ ነው የሚመጣው። ከዚህ መሪ ጋር እንዴት ነው የምትስማማው ነው ጥያቄ።
እኮ ነገርኩ። ነገሮች already እየተበላሹ ጫፍ ላይ ስለደረሱ እሱም ራሱ እኮ አሁን ይኸውልህ ምን አለ መሰለህ፣ አንድ ነገር ልንገርህ። እነ መለስ እንግዲህ ከኤርትራ ጋር ያው ጦርነት ላይ በነበረ ጊዜ ላይ ለዛ ለ20 ዓመት በነበረው እንትን ላይ ቢያንስ እንኳን ምላሳቸውን ይጠነቀቃሉ። የኢህአዴግ መሪዎች በወቅቱ የነበሩት የሚያወሩትን የሆነ ይሄ መስመሩን ያለፈ ይሄ የህፃንነት ይሄ ልጆች የሚጫወቱትን እቃቃ ዝም ብለው ሚዲያ ላይ መጥተው አይለፈልፉም። አሁን ላይ ግን ምን ሆነ መሰለ፣ ብልጽግና ላይ ያሉት እያንዳንዳቸው ማለት ነው፣ ብርሃኑ ጁላ ነው ሲያወራ ከንግግሩ ራሱ፣ ሌላው ትላንት አሁን በቅርብም አዲስ ጀነራል አይተናል ማለት ነው። እነዚህ ሙሉ ሲያወሩ ምን ነው መሰለ፣ ነገሮችን እያራቁ ነገሮችን የሆነ ወደ መቀራረብ እንዳይመጣ ሌላ ቁስል ሌላ ቁስል እየጨመሩ ስለሆነ ነገሮች እንጂ አሁን example አብይ አህመድ ባለበት ሆነ example እስኪ ኤርትራ ውስጥ ሌላ ስርዓት ይምጣ። ሌላ ስርዓትም ቢመጣ ኤርትራ ውስጥም አብይ አህመድ አሁን ስልጣን ላይ ሆኖ የኤርትራ ህዝብን ይጠይቃል።
እሺ፣ thank you።
እና አንድ በዚህ የመጨረሻ ልንገር፣
Thank you። እሺ።
አንድ የመጨረሻ እዛው ልጠቅልልልህ። ለባድመ ከ30,000 በላይ ህዝብ አልቋል። ለባድመ፣ ለዚች ባድመ የምትባለው ወርቅ የለባት፣ ነዳጅ የለባት። አሰብ ነዳጅ ያለበት ነው፣ ባህር ነው።
እንዳትወጣ ተናግረህ እንዳትሄድ።
አልሄድም፣ አልሄድም።
ሀሳቡን ያጠቃል።
ችግር የለም። አሰብ የነዳጅም ስፍራ ነው፣ ቦታው እንዳለ አካባቢው ቀጠናው፣ በዛም ባህር ነው ምናምን አስበዋል። 30,000 የከፈለ ህዝብ ለአሰብ ስንት እንደሚከፍል ደግሞ የ3 ቀን ቅድም ምን ያሉ መሰለ፣ ለ3 ቀን ትወስድብናለች አሉ። 3 ቀን ውስጥ ይገባል። Okay፣ 3 ቀን እውነትም በደርግ ጊዜ የነበረ ሰራዊት ነው። በደርግ እንግዲህ በደርግ ላይ ኤርትራ ውስጥ ገብቶ ሁሉንም ነገር አይቷል። የኤርትራ ህዝብ ምን አይነት ምን ምን እንደሆነ ያውቃል። እና አባዱላ ገመዳ፣ ባጫ ደበሌ፣ ብርሃኑ ጁላ እነዚህ ሁሉ የተማረኩ ሰራዊቶች ናቸው። እነ መስፍን ፈይሳም ይነግረዋል። መንገድ ስራ ይሰራ ነበር አስመራ ውስጥ ኤርትራ ውስጥ እያለና ኤርትራ ገብተህ ልትወጣ አትችልምና እባካችሁ አታስፈጁ።
እሺ፣ thank you። እኔ ሲመስለኝ በነገራችን ላይ የደርጉ ዘመን መልኩን ቀይሮ የተደገመ ነው የሚመስለኝ። አሁን ደርግ መንግስቱ ኃይለማርያም የሶስተኛ ክፍለ ጦር ሰው ናቸው። ተፈሪ መኮንን ከስልጣን አስወግደው ስልጣን ላይ ቁጭ አሉ። ከዛ የብሔር ጥያቄ ደርግ እኮ ጥያቄ መልሶ ነበር። በነገራችን ላይ ደርግ ጥያቄ መልሷል። የመሬት ላራሹ ጥያቄ መልሷል። የብሔር ብሔረሰቦች ጥያቄ በተወሰነ መንገድ ጥያቄ መልሷል። የሃይማኖት ጉዳይ መልሷል። ወደ command economy ገብተናል። የመጀመሪያ ሪፐብሊክ ነው። ከዛ እነዚህ ሰዎች በደርግ ደስተኛ ያልሆኑ ሰዎች ይናገራሉ ራሳቸው በአግባቡ አልተመለሰም በሚል ታግሎ ለማታገል ወደ ጫካ ገቡ። አንደኛ አማራ ገዢ መደብ በድሎናል የሚል ትርክት ተፈጥሮ ነው። ግማሹ ዋግምራ፣ ግማሹ ወደ ሳህል በረሃ ሄደ። አሁን alliance ፈጠሩና ደርግን አስወገዱት። የሻዕቢያ ሰዎች በዋነኛነት እናንተ እነ TPLF ኦችን በማስተባበር እነሱም እናንተን አግዟቸዋል። ኦነግንም ደግፋችሁ ደርግን አስወገዳችሁ። ኢትዮጵያን ብሔር ብሔረሰቦች ይህ ደርግ የመጀመሪያው ሪፐብሊክ ነው፣ ምንም የሚያውቀው ነገር የለም። Brainwash ልታደርገው ትችላለህ፣ ልታምታታው ትችላለህ። በተለያዩ መንገዶች ከአንተ ጋር በቃ ዲሞክራሲ ያመጣልሃል ስትለው ሆ ሆ ምናምን ብሎ ይደግፋል። መንገድ እየመራ አስገብቷል ምናምን። አሁን ድጋሚ ታሪክ ራሱ ላይ ያመጣ ይመስለኛል። አሁን TPLF ኦችን ይዘ ኦነግን ይዘ ሌሎችንም ይዘ ደርግን እንዳስወገድኩት እየገሰገስኩ ልምጣ ብትል አሁን የምታየው ህዝብና አሁን ያለው ነባራዊ ሁኔታ አንድ አይመስለኝም። ያኔ ደርግን አሸንፈሃል። አሁን የምታደርገው ጦርነት በአግባቡ analysis ካልሰራህበት አደጋ የሚፈጥርብህ ይመስለኛል። የኔ ትንታኔ ነው። በተረፈ እናንተ ከራሳችሁ ፍላጎትና ጥቅም አኳያ የምታደርጉት ነገር perfect 100% ትክክል ናችሁ ኤርትራውያን። እኔ በጣም ነው ማደንቃችሁ። ነገር ግን ያለው ነባራዊ ሁኔታ አሁን ወደ ጦርነት ከመግባት በፊት በሰላማዊ መንገድ ልታደርግ የምትችለው ነገር ካለ እሱን እንደው እንደሰለጠነ እንወያይ በሚል ነው። በሰለጠነ መንገድ okay፣ በዚህ ካልተስማሙ በዚህ ብናደርገው የምትለው ነገር ካለ okay፣ መሬት ሰታችሁን እኛ ማረስ እንፈልጋለን፣ እኛ ውሃ እንሰጣችኋለን። ይሄን ማትፈልጉ ከሆነ አየር መንገዱ ላይ share እንግባ። ይሄን ማትፈልጉ ከሆነ ህዳሴ ግድብ ላይ shareholder እንሁን። ያን ማትፈልጉ ከሆነ ሌሎች ደግሞ አዱ ነው የምታመጧቸው የምታፈልቋቸው ሀሳቦች ይኖሩ ይሆን በሚል ነው። ጦርነት ግን የመጨረሻ አማራጭ መሆን አለበት ብዬ አስባለሁ። አልፈልግም ካልክ ያው ዞሮ ዞሮ ወደ ግጭት የምንገባ ነው የሚመስለኝ። እና ስትናገሩ እኛ አሁን አንተ ብሩኬ የተናገርከው ከዚህ ቀደም አንድ ልጅ ሲናገረው ሰምቻለሁ። ለመስማማትና ለመደራደር ከዚህ አሁን ካለው መንግስት ጋር አንፈልግም። ይሄ መንግስት ከተወገደልን ሌላ ማንኛውም መንግስት ከሚመጣ መንግስት ጋር ልንነጋገር እንችላለን ካልክ እሱም ራሱን በቻለ መንገድ የእናንተ ታክቲካዊ አካሄድ ነው። ትክክል ናቸው። ለእናንተ የሚመቻችሁን puppet የሆነ መንግስት ፈልጉ ይሆናል። የሆነ something is controlled by someone አይደል?
እኔም ኤርትራዊ ብሆን ኢትዮጵያ ላይ መሾም የምፈልገው አሻንጉሊት የሆነ መሪ ነው። እኔ ኤርትራዊ ብሆን በህዝብ ተወካዮች ምክር ቤት ስለ ባህር በር ማንሳት ነውር እንደሆነ የሚያስብ የህዝብ ተወካዮች አመራር እንዲኖር ነው የምፈልገው። ዶማ የሆነ የህዝብ ተወካዮች አመራር ነው ልፈልግ የምችለው። Because እንደ ኤርትራዊ ነው የማስበው የባህር በር በስተት እንዳነሳ። አሁን ግን ያለው አስቸጋሪ ነው። ኢሳያስ አፈወርቂም ተናግሯል። ፍዝዝ ነው ያልኩት ብሏል። ስለዚህ አሁን የገጠማችሁ ባላንጣ መለስ ዜናዊ አይደለም። አሁን የገጠማችሁ ባላንጣ በቃ ፊት ለፊት የተናገረ ከሆነ እንዴት ነው ይህን የምንወጣው? እንዴት ነው የምትወጡት ነው። ክብራትና ክብራን tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። Comment ከፍትላችኋለሁ። ለጊዜው subscribe ያደረጉ ሰዎች በነፃነት comment ያድርጉ ብዬ ነው። Comment ኣቸው ይነበብ። Follow የምታደርጓቸው follow አድርጓቸው። እያወራን ያለ ነው በሀገራዊ ጉዳይ ነው። ኤርትራውያን versus ኢትዮጵያውያን። በውስጥ ጉዳያችን ደግሞ ሲሆን ችግር የለውም። እነ ኦነግ እነ ፋኖ ምናምን ሌሎቻችሁ ትመጣላችሁ፣ የብሔር ፖለቲካ የብሔር ጥያቄ ይዛችሁ። ይሄ ግን የ national team ጨዋታ ነው። የ national team ጨዋታ ታውቃለህ አይደለ? ብሔራዊ ቡድናችን ከግብፅ ጋር እየተጫወተ ነው። ከግብፅ ጋር እየተጫወተ እያለ ተጫዋቾቹ እንደ ቡና፣ እንደ ጊዮርጊስ፣ እንደ ሐዋሳ ከነማ፣ እንደ ፋሲል ከነማ አይደለም የሚያስቡት። የኢትዮጵያ መለያ ስለብስ እንደ ኢትዮጵያ ነው የምታስበው። እዚህ ሀገራዊ ውይይት ላይ መጥተህ አማራ፣ ኦሮሞ፣ ስልጤ ምናምን እንድትለኝ አይደለም። እንደ ኢትዮጵያ ሀሳብ እንሰጠኝ ነው የምፈልገው፣ ቆፍጠን ብለህ። ምክንያቱም የአማራ፣ የኦሮሞ፣ የስልጤ፣ የትግራይ ምናምን ጉዳይ በሚቀጥለው chapter 2 ላይ አዘጋጃለሁ ብያለሁ። ይሄ የ national team ጨዋታ ነው። Thank you ቡርኬ በጣም የምወደው ማከብረው ልጅ ነው፣ ጨዋ ልጅ ነው። ከቡርኬ ቀጥሎ።